የውይይታችን ስርዓት እኔና ኡስታዝ በውስጥ ብዙ አውርተናል። ለሌሎችም ምሳሌ ሊሆን በሚችል መንገድ ለመነጋገር ነው እና ስለዚህ ሁላችሁም ይህን እንድታውቁ comment ላይ፣ comment section ላይ ያላችሁ ወገኖችም ደግሞ የሚያንጽ comment ብቻ እንድትጽፉ፣ የማንንም ስብዕና የማይነካ፣ ርዕሱ ላይ ያተኮረ ሀሳብ ብቻ እንድትጽፉ ይሁን። በዚህ ነው እንግዲህ እኔና ኡስታዝ የተስማማነው። ከዚህ በፊት እኔ የሰራኋቸው ቪዲዮዎች ነበሩ ኡስታዝን ቅር ሊያሰኙ የሚችሉ። ያንን ሁሉ ወደኋላ እናርግ፣ እንርሳ። በአዲስ መንፈስ ለሁሉም ለሚሰማው ሁሉ ምሳሌ ሊሆን የሚችል አዲስ አይነት በመከባበር ላይ የተመሰረተ ውይይት እናድርግ ተባብለን ተስማምተን ነው የመጣነው። እንደምታውቁት ኡስታዝ ሙሐመድ ከድር በኢትዮጵያ ውስጥ ከሚታወቁ ሙስሊም apologist ኦች መካከል አንዱ ነው። እኔም በራሴ ፊና ክርስቲያኑ ማህበረሰብ መካከል እታወቃለሁ። ስለዚህ በአክብሮት ለሌሎች ምሳሌ ሊሆን በሚችል መንገድ ነው መነጋገር ያለብን። ስለዚህ comment ላይ ያላችሁ ይህንን እወቁ። በመከባበር እርስ በርሳችን treat እንደራረግ። የመጀመሪያው ይሄ ነው። ኡስታዝ እዚህ ላይ የሚጨምረው ነገር ካለ ይጨምራል። የሰዓት አጠቃቀማችን ለሰዓት ለሚይዙልን ወንድሞች ልንገራቸው። ለዚህ ውይይት ፈቃደኛ ስለሆነ ኡስታዝ መሐመድ ከድርን እጅግ አድርጌ አመሰግናለሁ። ርዕሳችን ስላሴ ወይስ ተውሂድ የትኛው ነው ትክክለኛ የፈጣሪ እሳቤ የሚል ነው። ስለዚህ ይህንን መሰረት አድርጌ እናገራለሁ ማለት ነው። እንደሚታወቀው እንግዲህ ክርስትናና እስልምና ሁለቱም በአህዳውያን እምነቶች ስር የሚመደቡ አህዳውያን እምነቶች ናቸው። ክርስቲያኖች በአሃዱ ስሉስ ያምናሉ። ስላሴያን አህዳውያን ናቸው ማለት ነው። ሙስሊሞች ደግሞ አምላክ በባህሪም በማንነትም ነጠላ እንደሆነ ነው የሚያምኑት። ስለዚህ የነጠላዊነት አህዳዊነት ተከታዮች ናቸው ማለት ነው። So በዚህ ውይይት ከሁለቱ እሳቤዎች የትኛው በነቢያትና በሐዋርያት ትምህርት የተደገፈ እንደሆነ እንፈትሻለን ማለት ነው። ሌሎቻችሁ ምናልባት mic ኦቻችሁን mute ብታደርጉልኝ የተሻለ ይሆናል። የስላሴ አስተምህሮ ሁለት ዋና ዋና መሰረቶች አሉት። አንደኛው የስላሴ መሰረት እግዚአብሔር በመለኮታዊ ባህሪው አንድ ነው የሚል ነው። ስለዚህ ስላሴ እግዚአብሔር አንድ ነው ብሎ ይጀምራል። እግዚአብሔር አንድ አምላክ፣ አንድ ጌታ፣ አንድ መንፈስ ነው። ዘዳግም ምዕራፍ 6 ቁጥር 4 ላይ እንደተጻፈው አምላካችን እግዚአብሔር አንድ እግዚአብሔር ነው። ስለዚህ ስላሴ የእግዚአብሔርን አንድነት በማወጅ የሚጀምር ትምህርት ነው። ሁለተኛው የስላሴ አስተምህሮ መሰረት አብ፣ ወልድ፣ መንፈስ ቅዱስ የተሰኙ ሶስት መለኮታዊ አካላት አሉ የሚል ነው። እነዚህ ሶስቱ መለኮታዊ አካላት በጋራም ተነጣጥለውም በመጽሐፍ ቅዱስ ውስጥ በተደጋጋሚ ተጠቅሰዋል። ማቴዎስ 28:19፣ አንደኛ ጴጥሮስ 1:2፣ አንደኛ ቆሮንቶስ 12 ከ4 እስከ 6፣ ሁለተኛ ቆሮንቶስ 13:14 ብታነቡ ሶስቱንም የስላሴ አካላት በጋራ ተጠቅሰው ታገኛላችሁ። በስላሴ አስተምህሮ መሰረት እግዚአብሔር በመለኮታዊ ባህሪው አንድ ነው። ይህንን አንድ መለኮታዊ የሚካፈሉ የተካከሉ ሶስት አካላት ወይም ማንነቶች
ዳኒ፣ አንዴ ይቅርታ፣ አስረስ mic ህን mute አድርግ።
ማንነት ግን ሶስት ነው። በምንነቱ አንድ ነው ስንል አንድ መለኮት የሆነ ባህሪ ብቻ አለ ማለታችን ነው። በማንነት ሶስት ነው ስንል ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም ማለታችን ነው። መጽሐፍ ቅዱስ ውስጥ አብ የኢየሱስ አባትና የመንፈስ ቅዱስ አስራጺ እንደሆነ ነው የተገለጸው። ወልድ ደግሞ የአብ ቃል የተባለው፣ መንፈስ ቅዱስ ከአብ የሚወጣ መንፈስ ነው የተባለው። እኛ ክርስቲያኖች መገለጥ ርምደታዊ እንደሆነ ነው የምናምነው። ስለዚህ እግዚአብሔር ደረጃ በደረጃ ስለ ራሱም ሆነ ስለ ፍጥረተ ዓለሙ ለሰው ልጆች ገልጠዋል ብለን ነው የምናምነው። እግዚአብሔር ከብሉይ ዘመን ጀምሮ ስለ አንድነቱ ብቻ ሳይሆን ከአንድ በላይ አካላት እንዳሉት ጭምር ነግሮናል። ለምሳሌ ዘፍጥረት 1:26 ላይ እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ስለዚህ በብዙ ቁጥር ነው የተገለጸው። ይሄ ብዙ ቁጥር የማንነት እንደሆነ የዕብራይስጥ ቋንቋ ሕግን መሰረት አድርገን መናገር እንችላለን። ምክንያቱም በዕብራይስጥ ቋንቋ የአክብሮት ብዝሃነት የሚባል ስለሌለ።
ኦሪት ዘፍጥረት 3:22 ላይ እግዚአብሔር አምላክ አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። ኦሪት ዘፍጥረት 11:7 ላይ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው ይላል። ኢሳያስ 6:8 ላይ የጌታን ድምፅ ማንን እልካለሁ ማንስ ይሄድልናል ይላል። እና በዕብራይስጡ መጽሐፍ ቅዱስ ውስጥ በተለይም በትርጉሞች ውስጥ የደበዘዙ ነገር ግን እግዚአብሔርን በብዙ ቁጥር የሚገልጹ የመጽሐፍ ቅዱስ ክፍሎች አሉ። ሌላው እነዚህ ሶስቱ አካላት አምላክ ተብሎ ስለመጠራታቸው ብዙ መጽሐፍ ቅዱሳዊ ማስረጃዎችን መጥቀስ እንችላለን። ለምሳሌ አብ አምላክ መሆኑ በተደጋጋሚ ተነግሯል። እዛ ላይ ምንም አይነት debate ከሙስሊሞች ጋር ያለን አይመስለኝም። ወልድም አምላክ ተብሏል በብሉይ ኪዳን ውስጥ። ለምሳሌ ኢሳያስ 9 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እንደዚሁም ደግሞ በአዲስ ኪዳን ውስጥ ዮሐንስ ወንጌል ምዕራፍ 1 ላይ ሄዳችሁ ብትመለከቱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ወረድ ብሎ ቁጥር 14 ላይ ቃልም ስጋ ሆነ ይላል። ደግሞ ሁሉ በእርሱ ሆነ፣ ሁሉን የፈጠረው እርሱ ነው፣ ያለ እርሱ የተፈጠረ
ተቋረጠ።
ዕብራውያን ምዕራፍ 1 በሙሉ ብታነቡ ጌታችን ኢየሱስ ክርስቶስ ፈጣሪ መሆኑን መጽሐፍ ቅዱሳችን በግልጽ ይነግረናል። ዮሐንስ ምዕራፍ 20 ላይ ቁጥር 28 ላይ ቶማስ ኢየሱስን ጌታዬ አምላኬም ብሎ ሲለው ጌታችን ኢየሱስ ክርስቶስ ስላየኸኝ አምናል፣ ሳያዩ የሚያምኑ ብፁዓን ናቸው አለው እንጂ አምላክ አይደለሁም አላለውም። ሌሎች በጣም በርካታ የመጽሐፍ ቅዱስ ጥቅሶች የኢየሱስን አምላክነት ይገልጻሉ። እንደዚሁም ደግሞ የመንፈስ ቅዱስ አምላክነት በመጽሐፍ ቅዱስ ውስጥ በብዛት ተጠቅሷል። ፈጣሪ መሆኑ ተጠቅሷል። ምሉዕ በኩለሄ በሁሉ ቦታ የሚገኝ፣ አማሬ ኩሉ ሁሉን የሚያውቅ፣ ከሃሊ ኩሉ ሁሉን ቻይ፣ ዘላለማዊ መሆኑ በጣም በበርካታ የመጽሐፍ ቅዱስ ጥቅሶች ተጠቅሷል። ከአብ እና ከወልድ ጋር ደግሞ መንፈስ ቅዱስ እኩል ተገልጿል። ስለዚህ የነቢያትና የሐዋርያት አስተምህሮ እግዚአብሔር አምላካችን አብ፣ ወልድ፣ መንፈስ ቅዱስ ነው የሚል እንጂ ነጠላ አካል ነው የሚል አይደለም። ቁርአን ስላሴን በተመለከተ ሁለት ነገሮችን ይናገራል። አንደኛው ክርስቲያናዊን የስላሴን አስተምህሮ በተሳሳተ መንገድ ያቀርባል። ለምሳሌ ሱራ 5 አያ 116 ላይ ብትመለከቱ አላህ፣ ኢሳና ማርያም አንድ ላይ ተጠቅሰዋል። ይሄ ምን ማለት ነው? ተፍሲራቱን ሄዳችሁ ብትመለከቱ ስላሴ ማለት ይሄ ነው ብለው ነው የሚፈስሩት ተፍሲራቱ። ስላሴ ግን በታሪክ እንደዚህ ሆኖ አያውቅም። ቁርአን አንድም ቦታ ላይ አብ፣ ወልድ፣ መንፈስ ቅዱስ ብሎ ክርስቲያኖች የሚያምኑትን በትክክል ስላልገለጸ ይሄ የተሳሳተ መረዳት አለው ማለት ነው። ሌላው ደግሞ የቃላቱን ትርጉም ሳይረዳ የቁርአን ደራሲ የጌታ ኢየሱስን አምላክነት ይናገራል። ለምሳሌ ሱራ 4 171 ላይ ኢሳ የአላህ ቃልና ከእርሱ የሆነ መንፈስ ተብሏል። ስለዚህ የአላህ ቃል ፍጡር አይደለም፣ ከእርሱ የሆነው መንፈስም ፍጡር አይደለም። ስለዚህ መለኮት ነው ማለት ነው። ፈጣሪ መሆኑን ደግሞ ለምሳሌ ከጭቃ ወፍ እንደሰራ በመናገር እዛው ሱራ 4 171 ላይ ይነግረናል ማለት ነው። ስለዚህ የቁርአን ደራሲ ሳያውቅ የኢየሱስ ክርስቶስን አምላክነት ያመነባቸው ክፍሎች በቁርአን ውስጥ አሉ ማለት ነው። እስላማዊ የፈጣሪ እሳቤ ትክክል የማይሆንባቸው በርካታ ምክንያቶች አሉ። ጥቂቶቹን ብቻ ልግለጽላችሁ። የመጀመሪያው አምላክ በአካል ነጠላ ነው የሚለው የነቢያትና የሐዋርያት አስተምህሮ አይደለም። ሌላ ሁለተኛው አምላክን የሚገልጽባቸው መንገዶች ለእውነተኛው አምላክ ተገቢ አይደሉም። ለምሳሌ የተከፋፈሉ የአካል ክፍሎች ያሉት አምላክ፣ አላህ ሁለት እጆች አሉት፣ ሁለቱም ቀኝ ናቸው ይላል። የአላህ እጆች ጣቶች አሏቸው ይላል። እንደዚህ አይነት አምላክ የለም። አላህ ባት አለው፣ ባቱን ገልጦ ለሙስሊሞች ያሳያል ይላል። አላህ እንደ ኮንክሪት ደግሞ ውስጡ ድፍን ነው ይላል። ለምሳሌ አሰመድ የሚለውን ተፍሲራቱ እንዴት ነው የሚፈስሩት ብላችሁ ሄዳችሁ ብትመለከቱ ቀዳዳ የሌለው ውስጡ ድፍን የሆነ ማለት ነው ብለው ይፈስራል። ሌላው ደግሞ አላህ ተፎካካሪ አካላት ያሉት አምላክ፣ ለምሳሌ ቁርአን እንደ አላህ ሁሉ ዘላለማዊ ነው፣ ነገር ግን አላህ አይደለም። ተመልከቱ እንግዲህ አላህ አይደለም፣ ግን እንደ አላህ ሁሉ ዘላለማዊ ነው። ይሄ ርዕስ እንደ ቀላልም የሚታይ አይደለም። አሁን ሙስሊሞች settle ስላደረጉት እንጂ በጥንት ዘመን ሙስሊሞች ሲጋደሉበት የኖሩት ነው። በመጨረሻም ቁርአን ዘላለማዊ ነው የሚሉት አሻራውያን ሙተዚላዎችን በማጥፋት ማንም ስለ ጉዳዩ እንዳይመራመር ቢላ ከይፍ እንዴት ተብሎ አይጠየቅም በማለት ዘግተውታል። ቁርአን በትንሣኤ ቀን ከሰዎችና ከአላህ ጋር የሚነጋገር ማንነት ያለው አካል ነው። እያንዳንዱ የቁርአን ሱራ ደግሞ ማንነት ያለው ተናጋሪ አካል ነው። ስለዚህ የዘላለማዊ አካላትን ብዛት መመልከት ትችላላችሁ። ሌላው ደግሞ የጥቁሩ ድንጋይ እውቀት የአላህን እውቀት የሚጋራ ነው። በእስልምና ጥቁሩ ድንጋይ ማን በንጹህ ልብ እንደሳመውና እንዳልሳመው የማወቅ ኃይል አለው ይላሉ ሀዲሳቱ። ተመልከቱ እንግዲህ በቢሊየን የሚቆጠሩ ሙስሊሞችን ልብ ማወቅ የሚችል የአላህ እውቀት ተጋሪ ሆኗል ማለት ነው። በመጨረሻም የእስልምናው አላህ ነቢያት ያልሰበኩት እውነተኛው አምላክ ካልሆነ ማን ነው? ይህንን ጥያቄ እንመልስ። ቅድመ እስልምና የነበሩ አረቦች አላህ የሚለውን ቃል ከብዙ አማልክት መካከል አንዱና ትልቀኛው አድርገው ለሚያመልኩት አምላክ ይጠቀሙ እንደነበር ምሁራዊ ምንጮች ይናገራል። ለምሳሌ Encyclopedia of Islam ጆዋኒ ካምፖ ገጽ 34 ላይ ሄዳችሁ መመልከት ትችላላችሁ። ቅድመ እስልምና አረብ ጣዖታውያን ትልቀኛው አምላክ አድርገው ያመልኩ የነበሩት የካዕባ ትልቀኛው አምላክ ሁበል በመባል ነበር የሚጠራው። ይሄንን አካል ነበር አላህ የሚሉት። ሪቻርድ ሲ ማርቲን Encyclopedia of Islam and the Muslim World ገጽ 370 ላይ መመልከት ትችላላችሁ። በቅድመ እስልምና አረቢያ አላህ የሚባለው አምላክ ሶስት ሴት ልጆች እንዳሉት ይታወቃል። እነዚህ አላት መናትና ኡዛ በመባል ይታወቁ ነበር። አላት አላህ የሚለው ቃል ሴቴ ጾታ እንደሆነ ምሁራዊ ምንጮችም ይናገራሉ። ተፍሲር ኢብን ከሲር ሱራ 53 19 ላይ ሄዳችሁ ብትመለከቱ ታገኛላችሁ ማለት ነው። የሙሐመድ አባት ስም ራሱ አብደላ ነው። የየትኛው አላህ ባሪያ ነበር? ስለዚህ አላህ የሚባለው ሁበል የተባለው ጣዖት ነው። የዛ ጣዖት ስም ነው ማለት ነው። አመሰግናለሁ።
አስረሴ፣ አንተ አሁን ሰዓቱ ሊያዝ ስላልሆነ አንድ እኔ በቋሚነት ሊያዝ ሲጀምሩ ማውራት ሲጀምሩ አስቀጥላለሁ ሰዓቱን።
ሁለታችሁም ካሜራ ስለከፈታችሁ ትንሽ ኔትወርክ እያስቸገረ ነው። ስለዚህ ወይ ካሜራውን ብትዘጋና ማሜ ቢይዝ screen ኑ ላይ።
ተወውና እዚሁ ላይ እየታየ ስለሆነ ሰዓቱ። ዳኒ፣ አንተ mic ን mute አድርግ። በዛውም ምናልባት notification እየገባ ያለው አንተ ጋር ከሆነ ከመሀል ከመሀል ስታወራ የሆነ ድምጽ እየሰማን ነበረ። አንተ ጋር ላይሆንም ይችላል። Just ለማስታወቂያ ነው። ኡስታዝ ሲጀምሩ ሰዓቱን አስቀጥላለሁ፣ mute አደርጋለሁ።
Notification እኔ ጋር አይደለም ማሜ።
እንድጀምር ንገሩኝ።
አዎ ጀምሩ። ሲጀምሩ እኔ አስጀምራለሁ ሰዓቱን። አዎ ጀምሩ።
Okay እሺ። ቢስሚላህ ራህማን ራሂም። እጅግ በጣም ሩህሩህ አዛኝ በሆነው፣ ዓለማትን ሁሉ ብቻውን በፈጠረው በሆነው፣ በማይሞት፣ በማያንቀላፋ፣ በማይረሳ በሆነው፣ በማንም በማይመሰል በሆነው በአላህ ስም እጀምራለሁ። ለእሱም የላቀ የከበረ ምስጋና የተገባ ይሁን። በላካቸው በሆኑት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት በእሳቸው ላይ ይሁን፣ እንዲሁም እሳቸውን በተከተሉ ላይ በአጠቃላይ። በመቀጠል ተውሂድ ብሎ ማለት በመጀመሪያ ደረጃ ፈጣሪን አንድ ማድረግ ማለት ነው። ወይም ደግሞ የፈጣሪ አንድነት ማለት ነው። ተውሂድ ማለት ወሐደ ከሚለው ወይም ደግሞ ነጠለ፣ አንድ አደረገ ከሚለው ቃል ጋር በመያያዝ التوحيد هو إفراد الله بالعبادة፣ ፈጣሪ አምላክን የዓለማትን ጌታ የሆነውን አላህን በአምልኮት ብቻውን ማድረግ ነው። ልጅ አለው ተብሎ ለልጁ ድርሻ አይሰጥም። ሚስት አለችው ተብሎ ለሚስቱ አምልኮት የለም። እናት አለችው ተብሎ ለእናቲቱ አምልኮት የለም። ለመጣ ሁሉ ደግሞ አማላጄ ነው ተብሎ ወክ ማለት የለም። ቁርአን ምዕራፍ 51 ቁጥር 56 ሱረቱ ዛሪያት ላይ وما خلقت الجن والإنس إلا ليعبدون ይላል። ሰውንም አጋንንትንም የፈጠርኳቸው እኔን ሊገዙኝ ብቻ ነው ይላል። ፈጣሪ በብቸኝነት መመለክ ያለበት ጌታ ነው። በማንም አይመሰልም። هو الأول والآخر والظاهر والباطن፣ እሱ ጥንታዊ ፊተኛ፣ ዘላለማዊ ኋለኛ፣ ግልጽም ስውርም፣ ሁሉን ተመልካች፣ ሁሉን አድራጊ፣ ፈላጭ ቆራጭ እንደምንለው ማለት ነው። ከዛም በላይ ወሳኝ የሆነ አምላካችን ነው። አይኖች አያዩትም። لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير ይላል።
አይኖች የተባሉ በሙሉ አያዩትም፣ እሱ ግን አይኖችን ያያል ይላል። እና ይህ የተውሂድን ትምህርት ከምንማርበት ውስጥ አንዱ ወገን ነው ማለት ነው። ወደ ቁርአን ምዕራፍ 2 ሱረቱል በቀራ 163ኛው አያ ላይ ሲሄድ وإلهكم إله واحد لا إله إلا هو الرحمن الرحيم ይላል። አምላካችሁ አንድ አምላክ ብቻ ነው ይላል። አንድ አምላክ ብቻ፣ لا إله إلا هو الرحمن الرحيم፣ ከሱ በቀር ሌላ አምላክ የሌለ አዛኝ ሩህሩህ የሆነ አምላክ ነው ይላል። ወደ ቁርአን ምዕራፍ 73፣ ምዕራፍ 5 ቁጥር 73 ሱረቱ ማኢዳ ላይ ስንመጣ لقد كفر الذين قالوا إن الله ثالث ثلاثة፣ ፈጣሪን አንድ ሆኖ መገዛት ሲገባቸው፣ በአንድነቱ መመስከር ሲገባቸው፣ በአንድነቱ የፈጠራቸው መሆኑን እያወቁ ፈጣሪ አምላክ የሶስት ሶስተኛ ነው ያሉ ሰዎች ካሉ እነሱ ከሃዲያን ናቸው ይላል። وما من إله إلا إله واحد፣ ከአምላክም አንድ አምላክ ብቻ እንጂ ሌላ የለም ይላል። ጥንትም አልነበረም፣ አሁንም የለም፣ ወደፊትም አይኖርም። የእኛ የሙስሊሞች አቋምና እምነታችን እዚህ ላይ ስለሆነ ነው 24 ሰዓት በምሽትና በቀን ለዚህ ፈጣሪ አምላካችን ራሳችንን በማስተናነስ የምንገዛው። ምክንያቱም የተፈጠርንበት ዓላማ ይሄ ስለሆነ ማለት ነው። ይህ የቁርአን መልእክት ስላሴን እጅግ በጣም ዝቅ ያደርገዋል። እንደሌለ ነው የሚያደርገው። ይልቁኑ አለ የሚሉ ሰዎችን ከሃዲያን ናቸው ማለቱ እንደሌለ መግለጹንም ያሳየናል ማለት ነው። وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب عظيم ይላል። ይልቁኑ ከእንዲህ አይነት የክህደት ንግግራቸው ባይከለከሉ፣ ፈጣሪን በአንድነቱ ብቻ ባያመልኩት፣ ከእሱ አንድነት አምልኮ ቢክዱ የገሃነመ እሳት በቀጥታ ያገኛቸዋል ይላል። ግልጽ የሆነ የጌታ ቃል ነው ይሄ ቁርአን ማለት ነው። በቁርአን ምዕራፍ 47 ቁጥር 19 ላይ فاعلم أنه لا إله إلا الله ይላል። ከፈጣሪ አምላክ ከአንድነቱ ውጪ ሌላ አምላክ የለም። አላህ ብቻ ነው አምላክ። እሱ ብቻ ነው ጌታ፣ እሱ ብቻ ነው ፈጣሪ፣ እሱ ብቻ ነው መመኪያ፣ እሱ ብቻ ነው አዳኝ፣ ጥንታዊ ፊተኛ፣ ዘላለማዊ ኋለኛ፣ ሁሉን ማድረግ የሚችል፣ የማይሞት ያልሞተ፣ ወደፊትም የማይሞት አምላክ፣ ከማንም ያልተወለደ፣ ልጅ ቢጤ አምሳያ እናት ዘመድ አዝማድ የሌለው፣ سبحانه وتعالى عما يصفون ይላል። እሱን ከሚመጥኑትም ሆነ ከሚመስሉት ሁሉ የጠራ የሆነ አምላክ ነው ይላል። ለዚህ ነው አላሁ አክበር እያልን በቀን እንዲሁም በምሽትም ጭምር አምስትን ጊዜ ወቅቶችን ጠብቀን ስግደት የምንሰግድ ለዚህ ለአምላካችን ብቻና ብቻ ነው። ይህ አምላካችን ነቢዩ ዒሳን ፈጥሯል። ኢየሱስ ክርስቶስን ማለት ነው። የፈጠረው አዳምን ያለ አባት ያለ እናት በፈጠረበት ጥበቡ፣ ሔዋንን ያለ ምንም እናት ሳታረግዛት ከአዳም አብራክ በፈጠረበት ጥበቡ ተወልዶልናል ነው የሚል፣ ምናልባት ያው አንብባችሁት ሊሆን ስለሚችል ሕፃን ተወልዶልናል ይላል። ወንድ ልጅም ተሰጥቶናል። መቼ? በኢሳያስ ዘመን። በኢሳያስ ዘመን ስለተወለደ ልጅ፣ ሕፃን ልጅ ስለተሰጣቸው ስጦታ የተናገሩትን ገና ከስንት ትንቢት ነው ወይስ ፍጻሜ ነው? የሉቃስ የኢሳያስስ ትንቢት ነው ወይስ ፍጻሜ ነው? አይገናኝም። አስተምህሮቱ እዚህ ጋር ችግር አለበት የምንለው በበቂ ምክንያት ነው ማለት ነው። እንምጣ እስኪ ወደ ምዕራፍ 7 ኢሳያስ ማለት ነው። ትንቢተ ኢሳያስ ምዕራፍ 7 ላይ ስንመጣ ደግሞ ድንግል ትጸንሳለች ይላል እሱ ደግሞ። ስለዚህ ጌታ ራሱ ምትክ ይሰጣችኋል፣ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። Okay፣ ይሄንን ለማን ነው ይሉናል ክርስቲያን ወገኖች? ለኢየሱስ ክርስቶስ። ደቂቃ ይሄ የተባለው ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የተባለው እሱም ራሱ እዛው ኢሳያስ 8 ላይ ተፈጽሟል። የተፈጸመን ነገር አምጥተው ሐዲስ ኪዳን ላይ ገና ስለሚወለደው ክርስቶስ የተነገረ ትንቢት ነው ይሉንና ሉቃስ መጥቶ ገና ትወልጃለች ስላላት ኢየሱስ ክርስቶስ ነው ብለው ይገልጻሉ። ምዕራፍ 8 ትንቢተ ኢሳያስ፣ እግዚአብሔርም ታላቅ ሰሌዳ ወስደህ ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰፊው ፊደል በሰው ፊደል ጻፍበት። የታመኑትን ሰዎች ካህኑን ኦርዮንና የባሪያህን ልጅ ዘካርያስን ምስክሮች አድርግልኝ አለኝ። ወደ ነቢይቱም ቀረብኩ፣ እሷም ጸነሰች፣ ወንድ ልጅንም ወለደች ይላል። ተፈጸመ እዛው በቃ። ወደ ኢየሱስ ክርስቶስ ጭራሽ አይመጣም። የሌለን ትንቢት ክርስትና ያስተምራል። የማይገናኝን ትንቢት፣ የማይገናኝን ፍጻሜ ለኢየሱስ ክርስቶስ ነው ተብሎ መጥቶ ይቀመጣል እዚህ ጋር ማለት አይደለም። ወደ ቁርአን ተመጥቶ ሱራ 4 ቁጥር 171 የሚለውን ለመምጣት ቀርቶ ማለት ነው። እሱ ላይ ያለውንም በኋላ ላይ ጊዜ ሳገኝ ለማብራራት እሞክራለሁ። ደቂቃ እያለቀ ይመስለኛል። ለጊዜው በዚሁ አቆማለሁ።
ነው የሚለው ላይ የረባ ማብራሪያ አልሰማውም። ዝም ብሎ ጥቅሶችን ከመደጋገም የዘለለ ማለት ነው። ኡስታዝ ሲጀምሩ አላህ በማንም አይመሰልም ብለው ነበረ የጀመሩት። እንዲሁ ስለገረመኝ ነው። ምክንያቱም አላህ አዳምን በራሱ አምሳያ እንደፈጠረ ሳሂህ አል ቡኻሪ 6227 እንደዚሁም ሙስሊም 2841 ላይ ስለተጻፈ፣ ስለ አማላጅም ደግሞ የጠቀሱት ነገር አለ። ሙሐመድ አማላጅ መሆኑ ተነግሯል። ጥቁሩ ድንጋይም አማላጅ ነው። ስለዚህ እርሱ ዘንድ አማላጅ የለም እንዴት ይባላል? ከእስልምና አስተምህሮ ጋር እንዴት ይታረቃል? ኡስታዝ፣ መግቢያ ላይ የተናገርካቸው ሀሳቦች ናቸው።
አንዴ።
ሰማችኋል? እነ አስረስ መሐመድ።
አንዴ አንዴ።
ሰዓት ተጀምሯል።
አስረስ።
ተናግረዋል እና ቁርአን አዳም አላህን ምንድን ነው ሀዲስ አዳም አላህን ይመስላል ይላል። ስለዚህ ያንን ሀዲስ እንዴት ነው የሚረዱት የሚል ጥያቄ ለመጠየቅ ፈልጌ ነበረ። ሌላው አማላጅ የለም የሚልም ነገር ተናግረዋል ኡስታዝ። ሙሐመድ አማላጅ ነው፣ ጥቁሩ ድንጋይ አማላጅ ነው፣ ቁርአን ራሱ አማላጅ ነው፣ የቁርአን ሱራዎች አማላጆች ናቸው። እና ይህንን ኡስታዝ በስህተት ነው የተናገርከው ወይንስ ምንድን ነው? እንዴት አይነት እርማት ትሰጠዋለህ? ያው መልስ ላይ የምሰማው ይሆናል። አንድ አምላክ ብቻ ነው ያለው የሚል ነገር ነበረ ኡስታዝ ሲደጋግም የነበረው። አንድ ምን አንድ አምላክ እኮ ሁሉም ይላል፣ አይሁድም ይላል፣ ክርስቲያኖች በስላሴ የሚያምኑትም ይላሉ። Even አንድ አምላክ ብለው የሚያምኑ ፓጋኖችም አሉ። እና አንድ ምን ካልተብራራ እኮ ዝም ብሎ አንድ አንድ ማለት ምንም ትርጉም የለውም። ቁርአን የቱ ጋ ነው አላህ በማንነቱ አንድ ነው ብሎ ስለ አንድ ማንነት ያወራ? አንድ ማንነት ሲሉ ምንድነው? አንድ አምላክ ሲሉ ምንን ቅድመ ግንዛቤ ይዘው ነው? ሌላው አንድነቱን ስላሴን ዝቅ የሚያደርግ እንደሆነ፣ ስላሴን እንደሌለ የሚያሳስብ እንደሆነ ሲናገሩ ነበረ እና ኡስታዝ አይደለም ማሚ አቁምልኝ ጣልቃ ስለ አንድም ጊዜ አብ ወልድ መንፈስ ቅዱስ የሚል መረዳት በቁርአን ውስጥ አልተጠቀሰም። ስለዚህ ሳይረዳ እንዴት ነው ስላሴን ዝቅ ሊያደርግ የሚችለው? ሌላው ነቢዩ ኢሳ እንደ አዳም የተፈጠረ የሚል ነገር ኡስታዝ ተናግሯል እና እውነት እንደዛ ነው ወይ? ቁርአኑ እኮ ኢሳን የአላህ ቃልና መንፈስ ብሎ ነው የሚጠራው። የአላህ ቃል የሚለው ከየት ነው የመጣው? ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ ነው የሚለው። ስለዚህ የዚያ ኢኮ ነው ከዚህ ሲጀመር የጀመረው፣ ይህንን ኢየሱስን ቃል ብሎ መጥራትን የጀመረው መጽሐፍ ቅዱስ ነው እና ከዛ የተለየ አረዳድ ከየት መጥቶ ነው ቁርአኑ ራሱ ኢሳን ቃል ብሎ በጠራበት ሁኔታ እንደ አዳም የተፈጠረ ብሎ ያለው ኡስታዝ? ምክንያቱም የአላህ ቃል ፈጣሪ እንደሆነ፣ መንፈሱ ፈጣሪ እንደሆነ ነው የምናውቀው እንጂ ፍጡር እንደሆነ አናውቅም። ወደ እስራኤል ብቻ ነው የተላከው የሚለው ሌላ ርዕስ ነው ኡስታዝ፣ ባታነሳው ጥሩ ነበረ። ነገር ግን ቁርአን ራሱ ለዓለም ምልክት፣ ኢሳ እና እናቱ ለዓለም ምልክት እንደሆኑ ነው የሚናገረው። ሌላው ደግሞ በተፍሲራቱም በሲራዎቹም በተለያዩ እስላማዊ ምንጮች ውስጥ ኢሳ ወደ ዓለም ሁሉ ሐዋርያቱን እንደላከ የሚናገሩ ሀሳቦች አሉና ከዚያ ጋር አይታረቅልህም። ሌላው ስለ ኢሳያስ ያነሳው ኢሳያስ ላይ ያለው ከኢየሱስ ጋር አይገናኝም፣ ሕፃን ተወልዶልናልና የሚለው ብለሃል። እንዴት ሆኖ? ኢየሱስ ስላልተወለደ በሚል ነው የተናገርከው እና prophetic perfection የሚባል ነገር አለ። ነቢዩ ሲናገር እዛ ጊዜ ላይ ቆሞ እያየ ነው የሚናገረው። ስለዚህ በአላፊ ጊዜም በመጪ ጊዜም ሊናገር ይችላል፣ በአሁናዊ ጊዜም ሊናገር ይችላል እና prophetic perfection የሚባለውን የትንቢት አነጋገር መንገድ ብታጠና ጥሩ ነው። ሌላው ኢሳያስ 7 አማኑኤል ብላ ትጠራዋለች የሚለው በዛ ዘመን የተፈጸመ ትንቢት ነው ብለሃል። ነገር ግን በመጽሐፍ ቅዱስ የትንቢት አነጋገር ውስጥ double prophecy የሚባል ነገር አለ። እሱን መረዳት ያስፈልጋል። ስለዚህ እነዚህ ነጥቦች ነው የያዝኩት። ምንም የተለየ እንደው challenge የሚያደርግ ነገር አላየሁም። ባለኝ ሰዓት እስቲ መጽሐፍ ቅዱሳችን ስለ ጌታ ኢየሱስ የሚናገራቸውን ነገሮች ልጠቃቅስ። ኢየሱስ ክርስቶስ ሁሉን ቻይ አምላክ እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። ለምሳሌ ቲቶ 2:13 ላይ ከሁሉ በላይ የሆነ አምላክ እንደሆነ ነው መጽሐፍ ቅዱስ የሚናገረው። ዕብራውያን 1 ምዕራፉን በሙሉ ስታነቡ ጌታችን ኢየሱስ ክርስቶስ ፍጥረትን ሁሉ የፈጠረ አምላክ እንደሆነ ነው የተነገረለት። የእግዚአብሔር ባህሪያት ሁሉ እንዳሉት፣ የማይለወጥ መሆኑ ዕብራውያን 1:11 ላይ ተጽፏል። ዘላለማዊ መሆኑ ዮሐንስ 1:1 ላይ ተጽፏል። ዮሐንስ 8:58 ላይ ተጽፏል። የኃይል ሁሉ ባለቤት መሆኑ ተጽፏል። ሁሉን እንደሚያውቅ ተጽፏል። በሁሉ ቦታ እንደሚገኝ ተጽፏል። Okay፣ ከምንም ከማንም በላይ በፍጹምነት ሊፈቀርና ሊፈራም እንደሚገባው፣ አምላክ በሚፈራው በዛ መንገድ ማለት ነው። ስግደትና አምልኮን ሲቀበል እናያለን። መጽሐፍ ቅዱሳችን የሚሰጠን ማስረጃ ይሄ ነው። ሐዋርያቱና ነቢያቱ አንድ ላይ ተቀናጅተው የሚሰጡን ምስክርነት የኢየሱስን አምላክነት የሚክድ ይሄ አስተሳሰብ በኋላ የመጣ ነው።
ደቂቃ ጨርሳል።
አልጨረስኩም። ማስረስ ማሜ ጨርሻለሁ።
አልጨረስኩም።
አይ እንደው እኮ በቃ እያቆራረጣችሁ።
ናቸው የሚይዙልን እኮ።
ለምን እንደሚረብሸው ግን በእግዚአብሔር።
መሐመድ።
ማንም አልረበሸም። ስሜን አትጥራ መሐመድ።
አግባብ ነው። በሙሐመድ ዘመንም ውይይቱ ነበረ። ነገር ግን ውጤቱ ምን ነበር? በዛ ዘመን የነበረው ውይይት የሚለውን አንዳንድ ታሪካዊ ነገሮችን ብንመለከት ሙሐመድ ነጅራን የሚባል ሀገር የሚኖሩ ክርስቲያኖችን ጋብዟቸው ስለ ክርስቶስና ስለ ስላሴ ውይይት አድርገው ነበረ እና በሚዋሽ ሰው ላይ የአላህ እርግማን ይሁን የሚል የእርግማን ቃል ኪዳን እንዲገቡ ጠይቋቸው ነበረ። ቁርአን 3:61 ላይ ታገኛላችሁ። ይህንን እርግማን አንቀበልም ስላሉ ክርስቲያኖቹ ሙሐመድ ብቻውን ተራገመ። ያን እርግማን የተራገመ ሰው ደግሞ በአንድ ዓመት ውስጥ ስለሚሞት ሙሐመድ ከአንድ ዓመት በኋላ ሞተ ማለት ነው። ስለዚህ ጨርሻለሁ።
እሺ፣ እንግዲህ እነ መሐመድ moderator ኦች ስላልሆኑ ከ topic ስንወጣም አያስቆሙንም ማለት ነው። ሱረቱ ጣሃ ላይ መግቢያ አካባቢ ብዙ ብዙ ሱራና አያዎች ላይ ፈጣሪ አንድ አምላክ ብቻ መሆኑን ይገልጻል። እና አይሁዳውያኑም pagan ኑም atheist ኡም ሌላውም ሌላውም ክርስቲያኑም ምኑም አንድ አምላክ ይል የለ እንዴ አልክ አሉ እንጂ ታዲያ በአንድ አምላክነቱ መች ተገዙት? የአንድ አምላክነቱን ባህሪ የታወቁ አውቀውም ደግሞ ጠመሙ እንጂ መቼ ተገዙት? ለፈጣሪ መቼ ኖሩ? ፈጣሪን መቼ አመሰገኑት? ፈጣሪን በአንድ አምላክነቱ መቼ አወቁትና አሉ ብቻ። የምላስ ማለት ብቻ ምንም ማንነትን አይገልጽም። ኢስላም ላይ ግን ቁል ሁወ አላሁ አሐድ በሚለው መርህ መሰረት ፈጣሪ አንድ አምላክ ነው ብለን ነው የምንሰግደው። መገለጫው እኮ መስገዳችን ነው። አምልኮቶቻችን ናቸው እኮ መገለጫዎቹ፣ ሐጁ፣ ዘካው፣ ሰላቱ፣ ጾሙ፣ ዒባዳው፣ በአጠቃላይ ኢንፋቁ፣ ዳዕዋው፣ ኹጥባው፣ አዛኑ፣ እያንዳንዱ ተግባር የፈጣሪን አንድነት መግለጫ ነው። ለዚህ ነው እኮ التوحيد إفراد الله بالعبادة ያልነው። ፈጣሪ አምላክን በአምልኮት መነጠል የሚለው ይገልጸዋል። ይሄንን ግልጽ ነው። አንተ ስላልገባህ ሊሆን ይችላል። በእርግጥም መጠየቅ ይቻላል። ያልገባንን መጠየቁ በጣም ጥሩ ነው። በዚህ አጋጣሚ ደግሞ ሌላ ምለው የትንቢተ ኢሳያስን ሀሳብ በደንብ እንደተረዳኸኝ አረጋግጫለሁ። አልሐምዱሊላህ፣ በዚህ ላይ ምንም አይነት ጥያቄ የለኝም። ያመጣኸውም የተጣጣለ ነገር የለም። ኢሳያስ 9:6 እና ኢሳያስ 7 ከ14 ጀምሮ እስከ ኢሳያስ ምዕራፍ 8 እስከ ቁጥር 5 ድረስ ያስቀመጥኩት በተቀመጠው መሰረት ነው ትንቢቱ የተፈጸመው። ወደ ኢየሱስ ክርስቶስ ብቅም አላለም ብያለሁ። ያንን እንዳረጋገጥክልኝ ነው የማልፈው። አንድ ይሄ ነው። ሌላው ዒሳን የቱ ጋ ነው ለምንድን ነው እንደ አዳም ነው ብሏል የሚል ቁርአን ምኑ ጋ ነው ይሄን ያለው አልከኝ። ኧረ በደንብ ነው እንጂ ያለው፣ ወርቅ አድርጎ ከምልህ በላይ ነው ያለው። ቁርአን ምዕራፍ 3 ሱረቱ አሊ ኢምራን 59ኛው አያ ላይ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون ይላል። በእርግጥም አንተ ቁርአን እንደማታውቀው አውቃለሁ። ተፍሲሩንም አታውቅም፣ አታምንበትምም፣ አትመራበትምም። እኔ ደግሞ ተምሬዋለሁ፣ አውቀዋለሁ፣ እየተማርኩትም ነው፣ እመራበታለሁ፣ አምኜበታለሁ። እኔ የምሰጥህ ቁርአናዊ ምላሽ ነው ትክክለኛ ምላሽ የሚሆን እንጂ አንተ ይሄን ብሏል፣ እንደዚህ ሆኗል፣ መሐመድም እንዲህ ብሏል፣ እንደዚህ አድርጓል የምትለው በሙሉ ውድቅ ነው። ምክንያቱም ስለማታውቅ ማለት ነው። የምትችለው ግን ምንድን ነው? መጠየቅ ብቻ፣ መጠየቅ ብቻ ትችላለህ። መልሱን እሰጥሃለሁ። Bible ላይ ግን እኔ አንተን ማስተማር እችላለሁ፣ አንተንም ሌሎችንም ጭምር ማስተማር በምችልበት ደረጃ Bible ን መስበክ እችላለሁ፣ ለአንተ ማለት ነው፣ ለሌሎችም ጭምር።
ኧረ ቀስ።
ከምን አንጻር ካልከኝ ከእድሜም አንጻር አንተ Bible ን ከመማር አስቀድሞ ምናልባትም ወደ Bible ብቅ ከማለትህ አስቀድሞ Bible ን ከህፃንነቴ ጀምሮ አንብቤው ተምሬው ተረድቼው በደንብ አድርጌ አውቀዋለሁ። ከምሁራን ጋርም discuss አድርጌበታለሁ። ከቀሳውስቱ፣ ከፓስተሮች፣ ከወንጌላውያን፣ ከመጋቢዎች ጋር ጭምር ማለት ነው። አንተ የተናገርካቸው በርካታ ነገሮች ወንጌላውያኑ ያጣጥሉታል፣ ያጣጥሉታል። ብዙውን ጊዜ በ Bible ተመርኩዞ የሚናገሩ ሰዎች ከስሜታቸው ነው አምጥተው ለ Bible ኡ የሚሰጡት። ከ Bible ወስደው ለሰዎች ሊያስረዱ የሚችሉበት አቅም ስለሌለ ማለት ነው። ስለሱ በሌላ ጊዜ የምንመጣበት ይሆናል። እሱ Bible ን አስመልክቶ ማለት ነው። እና ምንም አንድም ነገር የቀረበም ነገር የለም፣ የመጣልኝ ነገር የለም አልከኝ። አንድ ነገር ልስጥህ። አሁን ስላሴን አስተምሮ በተመለከተ ኢየሱስ ክርስቶስ የቱ ጋ ነው ስላሴ አስተምህሮት ብሎ ሐዲስ ኪዳን ላይ ያስተማረው? የትኛው ወንጌላዊ ነው የጻፈው ስላሴ ብሎ? ታመጣልኛለህ? አታመጣም። የለማ። አንድ ቦታ Bible ውስጥ ስላሴ ብሎ የተጻፈ ቃላት እንኳን የለም። ከብሉይ ኪዳን ከፈለክ ከ39 መጽሐፍት ውስጥ፣ ከሐዲስ ኪዳን ከፈለክ ከ27ቱ መጽሐፍት ውስጥ፣ ከኦርቶዶክስም በመካከል ላይ 15 የቀኖና የብሉይ ኪዳን መጽሐፍ ውስጥ ግባ፣ ስላሴ የሚልን አታመጣልኝ። ለነገሩ እሱ ላይ አንተ ላታምንበት ስለምትችል እኔም ከእሱ አልጠይቅህም። እና እዚህ ላይ የሰውን አስተምህሮት ነው ይዛችሁ እንፍጠር ይላል አልክ ቅድም። በጣም የሚያሳፍር የሆነ ንግግር ነው የሰማሁት። እንፍጠር ከማጋ ነው እንፍጠር ያለው? ከጎኑ ያስቀመጣቸው ወገኖች የሉ በጭራሽ፣ የሚገልጸውም ነገር የለም እዚህ ላይ። እንደው ትንቢተ ኢሳይያስ ምዕራፍ 44:24 ላይ ስናይ ምንድን ነው የሚል የምናነበው? ሰማያትና ምድርን የፈጠርኩ እግዚአብሔር እኔ ነኝ ይላል። እንደውም ለብቻ ይላል እንጂ ከእኔ ጋር ማን ነበረ ይላል። አንተ ዘፍጥረት 1:26ን አመጣህና እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏልና እግዚአብሔር በአብ በወልድ በመንፈስ ቅዱስ ይገለጻል አልክ። በጉባኤዎች የተፈበረከ ንግግር ለሰዎች በአስተምህሮት አምጥቶ ማቅረብ በጣም ይሄ shame ነው ከራሱ ክሎች የሚለያዩበት፣ okay፣ የሚለያዩበት። ለምሳሌ Only Jesus ኦች Trinity ን አይቀበሉም፣ ግን ክርስቲያኖች ናቸው። በምን የሚመሩ? በ Bible። ይሖዋ ምስክሮች ክርስቲያኖች ነን ይላሉ። በምን ይመራሉ? በ Bible። እናስ Trinity ን አይቀበሉም። ለምን? ከሰው የተፈበረከ ስለሆነ፣ ኢየሱስም ስላላስተማረው፣ ሙሴም ስላላስተማረው፣ አብርሃምም አላስተማረው። ዘፍጥረት 18 ከ1 ጀምሮ ከመጣን ለሶስት ሰዎች ሄዶ ሰገደ የሚለውን ቦታ ሶስቱ ሰዎች እግዚአብሔር ናቸው ተብሎ ይወሰዳል። እንዲህ ሕፃን እንኳን ይህን አይናገርም። ሕፃን እንኳን አይደለም ትላልቅ ሰዎች፣ አገናዛቢዎች፣ ተረጂዎች ያውቃሉ የሚባሉ ሰዎች ቀርቶ ሕፃናት እንኳን ይህንን አይረዱትም፣ አይቀበሉም። Even ለሶስት ሰዎች ሄዶ ሰገደ። ከዚያ ሶስቱ ሰዎች እነማን ናቸው? አብርሃም ጋር የመጡ እንግዶች። እግዚአብሔር በሶስት ሰዎች ተገለጠ ይባላል። እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ይላል ትንቢተ ኢሳይያስ 46:5 ላይ። ግባና በደንብ አንብበው። እግዚአብሔርን የሚመስል አንድ እንኳን የለም ይላል። ወደ እስልምናው ተመጥቶ አንድ ፈጣሪ አምላክ ብቻ ነው ያለው። ጨርሻለሁ፣ ጨርሻለሁ፣ አቁሜያለሁ ማለት ነው።
መሐመድ የመጨረሻው ነቢይ አይደለም ይላሉ። የመጨረሻው ነቢይ ሚርዛ ጉለም አህመድ ነው ይላሉ። አህመድያዎች እንግዲህ በጣም influential የሆኑ የእስልምና ቡድኖች ናቸው። ስለዚህ እነሱ እንደዚህ ስላሉ therefore ትልቁ እስልምና ውሸት ነው እንበል? በፍጹም አይደለም። ስለዚህ አፈንጋጭ ቡድኖች መኖራቸው አንድን እውነት እውነት እንዳይሆን አያደርገውም። ስለዚህ በማስረጃ ጥቅሶቹ ላይ ነው መነጋገር ያለብን እንጂ እንደዚህ አይነት ቡድኖችን በመጥቀስ አይደለም። ኡስታዝ እኔ ያልተናገርኳቸውን ነገሮች ተናግረዋል። ቁርአን የቱ ጋ ነው አንድ አምላክ ብቻ ያለው ብለሃል አሉ። እኔ አላልኩም፣ እንደዛ አላልኩም። ወገኖች በደንብ ሰምታችኋል። አንድ ብቻ የሚለውን መደጋገም ትርጉም የለውም ነው ያልኩት። አንድ ምን በባህሪው ነው አንድ ነው፣ በባህሪው ነው አንድ የምንለው፣ በ attributes፣ divine attributes የምንላቸው፣ ባህሪያተ መለኮት የምንላቸው ማለት ነው። በእነሱ ነው አንድ የምንለው፣ በስሙ ነው አንድ የምንለው፣ በማንነቱ ነው አንድ የምንለው። በምንድን ነው አንድ የተባለው? ቁርአን የቱ ጋ ነው ግልጽ አድርጎ አብራርቶ አላህ በማንነቱ አንድ ነው ብሎ የተናገረው የሚለውን ጥያቄ ነበረ እኔ የጠየቅኩት። ሌላው እያንዳንዱ የአምልኮ ተግባር የአንድነቱ መገለጫ ነው ብለዋል ኡስታዝ። እና አንድነቱ፣ ቆይ፣ ሙስሊሞች እንግዲህ ሽርክ የሚባል ነገር የለም በእኛ ሃይማኖት የሚል ነገር ነው የምትደጋግሙትና ሲጀመር የፈጣሪያችሁን ስም ተውሂድ የሚለውም ቃል ቁርአን ውስጥ የለም። ሶስቱ ክፍሎች አሩቡብያ፣ አሉሉህያ፣ አስማ ወሲፋት የሚለውን ቃል በቃል የተነገረበት ቦታ የለም። እነዚህ የቴዎሎጂ ቃላት ናቸው። ስለዚህ የቴዎሎጂ ቃላት በመጽሐፉ ውስጥ የሚገኘውን ጽንሰ ሀሳብ እስከገለጹ ድረስ፣ የመጽሐፉን ሀሳብ እስከተሸከሙ ድረስ ልክ አይደሉም አይባልም። እንደሱ ከተባለ ተውሂድም ሶስቱ ክፍሎቹም ልክ አይደሉም ሊባሉ ነው። እንፍጠር ያለው ከማን ጋር ነው? አብ፣ ወልድ፣ መንፈስ ቅዱስ። ኢሳያስ ላይ ከእኔ ውጭ ብሎ ሲናገር፣ by the way፣ እኔ የሚለው አገላለጽ በመጽሐፍ ቅዱስ ውስጥ collective pronoun ሆኖ ይመጣል። ጊዜ ቢኖረን በደንብ ያንን ማየት እንችላለን። ስለዚህ ነጠላ አካልን የሚያመለክት አይደለም። አመሰግናለሁ።
Thank you.
ፍጻሜ በዘመናቸው በነበረበት ጊዜ መናገር ይችላሉ ትንቢትን። ስለዚህ
Mee mute godhu, obboleessa keenya. Goodbye, my friend, mute godhu.
በምንነቱ ነው አንድነቱ የሚገለጠው አልክ። ለአንድነቱ በሚተገበር አምልኮት የፈጣሪ አንድነት ሲመሰከር ኖሯል። ጥንትም በነ አብርሃም ዘመን፣ በነ ሙሴ፣ በነ ኢየሱስ ክርስቶስ ዘመን ጭምር ፈጣሪ በአንድነት ነው የሚታወቅ። ዘዳግም 6:4ን ቅድም መግቢያ ላይ ጠቅሰ ነበረ። እስራኤል ሆይ ስማ፣ አምላካችን አንድ እግዚአብሔር ብቻ ነው ይላል። እንደውም ይሄንን በልብህ ያዝ፣ በቤቶችህ መቃኖች ጭምር ጻፈው እንዳትረሳው የሚል ሁሉ አለው አይደል? አዲስ ኪዳን ላይ መጥቶ መምህር ሆይ የዘላለም ሕይወት ምንድነች ብለው ሲጠይቁት እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ብቻ ነው፣ አምላካችን አንድ እግዚአብሔር ብቻ ነው ብሎ ነው ያስተማረው። አምላካችን ነው ያለው እንጂ አምላካችሁ አይደለም ያላቸው። ራሱን አስገብቶበት ነው አምላክ እንዳለበት የገለጸው። ይሄ ሌላ እንትን ውስጥ የሚከተል ነገር አይደለም። ግልጽ ሆኖ የተቀመጠ ነገር ስለሆነ ማለት ነው። ቅድም ላይ ከተናገርከው ላይ አንድ ያስታወስኩት ነገር አለ። አላህን ማርያምንና አላህን ማርያምን ኢሳንም ጨምሮ ሶስቱን እንደ ስላሴ አድርጎ ቁርአን ያቀርባቸዋል አልክ። ይኸውልህ ቅድም አታውቅም ቁርአንን ያልኩ ለዚህ ነው። Please ከቻልክ ከዛሬ ጀምሮ ስለ ቁርአን ጠይቅ እንጂ እንዲህ ይላልና ይሄ ነው ብለህ መናገር የለብህም። አንደኛ አትችልም፣ ሁለተኛ ደረጃ እውቀቱ የለህም፣ ቁርአንንም አታውቀውም። ስለሌለህ በራስህ ግንዛቤ ሄደህ መናገር አይቻልም። አቅሙን አይሰጥህም ማለቴ ነው። እና ዒሳን ማርያምንና አላህን አንድ አድርገው እዛ ጋ እኮ የሚለው إذ قال الله يا عيسى أأنت قلت للناس اتخذوني وأمي إلهين من دون الله። አንድ ጊዜ ማነው ዶክተር ዘበነ የሚባል ሰው ሁለቱን አንድ ላይ ጨምሮ በሶስትዮሽ አድርጎ ቁርአን ይገልጻል አለ። እሱም አያውቅም። እሱ እንደውም መጨረሻ እመቤታችን ድንግል ቅድስት ድንግል ማርያም በግብፅ በኩል ስትመጣ ውሃ አልሰጠም ብለው ከለከሏት ግብጾች ብሎ ሁሉ የሚያወራ ሰው ነው። ሌሎችም ሰዎች አሉ የሚያወሩ። የግለሰቦችን ጉዳይ እንተውና ለማውራት ማውራትማ ማለት ነው። ሶስቱን እኔ እናትህንና አንተን ከፈጣሪ ሌላ አማልክት አድርጋችሁ ይዛችሁ አምልኩ ብለሃል ወይ ነው እኮ ያለው። ጥያቄ እኮ ነው። መቼ ነው እሱ የሚሆነው? Future ነው ይሄ። የውመል ቂያማ ነው የሚጠየቅ መልስ አለው። እሱ ደግሞ ምን ይላል? قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ይላል። አላህን ይማጸንና መልስ ይሰጣል። ጌታዬ አላህ ሆይ ጥራት ይገባህ፣ እንዲህ አይነት ንግግር ለእኔ አይገባኝም። إن كنت قلته فقد علمته። አቤት አለቀ።
አይ፣ አንድ ደቂቃ ቀርቶታል።
قلته فقد علمته። ጣልቃ አትግቡ እሺ፣ ካላለቀ ብዬም ከሆነ አንተ አዋቂ ነህ፣ ስለ እኔ ታውቃለህ። تعلم ما في نفسي እኔ ውስጤን ጭምር የምታውቅ አንተ ነህ። ولا أعلم ما في نفسك፣ እኔ አንተ ዘንድ ያለን ነገር አላውቅም ብሎ መልስ ይሰጣል የሚልበት part ላይ ነው ያለው። እጅን ቆረጥ አደረጋችሁና እናንተ ለዛውም የማይገናኝን ንግግር እየተናገራችሁ ነው። ተሳስታችኋል፣ ተመለሱ፣ ጠይቁን እንመልስላችኋለን የምንለው ለዚህ ነው። ከመለስንላችሁ በኋላ ደግሞ መቆም መቻል አለባችሁ። ለሁል ጊዜ እንደማይዋጥ ማስቲካ የምታኝኩት ከሆነ እኛም ተከትለን ምላሽ ከመስጠት ወደኋላ አንልም ማለት ነው። ይህን በዚህ እንቶ ቁርአን ምዕራፍ 4 171 ሱረቱ ኒሳ ላይ ያልከው يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله ነው የሚለው እኮ እዛ ቦታ የአላህ ቃል ነው አይልም። بكلمة منه ነው፣ አላህ ከሱ በሆነ ቃል ነው ነው። አለቀ ነው። አንድ ደቂቃ አለኝ።
አልቋል።
እና አስማ ወሲፋት ናቸው ሶስቱ የሚል ጥቅስ ከቁርአን ውስጥ አሳየኝ። ጨርሻለሁ ጥያቄ።
በጣም ጥሩ። ወደ መልስ
ሰዓቱን አንዴ ሰዓቱን 3 ደቂቃ ልሙላ። አንዴ ቆይ ኡስታዝ። እሺ ትችላለህ።
በጣም ጥሩ። እሺ ልቀጥል ነው። ቢስሚላህ ራህማን ራሂም። በመጀመሪያ በመጽሐፍ ቅዱስ ውስጥ ስላሴ የሚል እንደሌለ የተናገርኩትን በትክክል አምናሃል ማለት ነው። ምክንያቱም አለ ብለህ ያሳየህበት ቦታ ስለሌለ ያንን አስታከህ ደግሞ ለእኔ ጥያቄ አምጥተህልኛል። ተውሂድ ሩቡብያ፣ ኡሉሂያ፣ አስማኡ ሲፋት የሚል ቁርአን ውስጥ የት አለ ብለሃል። በማብራሪያ ሱረቱል ፋቲሃ ላይ ቁልጭ ብሎ ተቀምጧል። እሱን ደግሞ አሁን ብጀምረው ደቂቃ አይደለም 3 ደቂቃ 3 ሰዓትም አይበቃም። ነገር ግን ቁርአንን ስንረዳው ስንመራበት በተወረደ አወራረዱ ተንዚሉ ሚን ረቢል ዓለሚን በሚል አወራረዱ መሰረት፣ ከዚያስ በአብራሪዎች በነቢዩ የማብራራት አስተምህሮት መሰረት እንማርበታለን። ምን ብለው አስተማሩ? ከዛ ውስጥ ለምሳሌ መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ አው ነፍሲሂ ደኸለል ጀና የሚል ሐዲት አለ። እኛ ቁርአንን የምንማረው በነቢዩ መሐመድ አስተምህሮትና ከዛም ሲወርድ ሲዋረድ ሲመጣ በሰለፎቹ በሰሃቦቹ አስተምህሮት መሰረት ነው። በሙፈሲሮቹ አስተምህሮት መሰረት ነው የምንሄድ። ይሄኛው ቅድም scholar ኦች ያስተማሩት ነው እንጂ ተውሂድ ሩቡብያ፣ ኡሉህያ፣ አስማኡ ሲፋት የሚባል ነገር የለም አልክ። ሩቡብያ ማለት ምን ማለት ነው? አልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ምስጋና ይገባው ማለት ነው። ሩቡብያ እዚህ ላይ ይገለጣል። የአላህን ፈጣሪነት ሁሉን አድራጊነትን ያካትታል። አራህማን ራሒም አስማእ ወሲፋት ነው። ይሄ አራህማን የአላህ ስም ነው። አራሒምም የአላህ ስም ነው። ሲፋቱ ደግሞ ሩህሩህና አዛኝ የሚለውን ይገልጻል ማለት ነው። ማሊክ የውም ዲን ኢያከ ናዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን ከአንተ ብቻ እርዳታን እንለምናለን ማለት ይሄ ተውሂደል ኡሉሂያ ነው ብለው ምሁራኖች scholar ኦቹ ከሰሃቦቹ በመጣ መሰረት የተቀመጠ አስተምህሮት ነው። ኪታቡ ተውሂድ ፈትሁል መጂድ ላይ፣ ኡሱሉ ሰላሳ ኪታብ ላይ፣ ቀዋኢዱል አርባዓ የሚባል ኪታብ መጽሐፍ ላይ ማለት ነው። የምሁራኖች የቁርአንና የሐዲትን ማብራሪያ የጻፉባቸው ኪታቦች ናቸው እነዚህ መጽሐፍት ማለት ነው። ኪታብ ማለት በነገራችን ላይ እንደ ሌሎቹ እንዳትረዳው የጠንቋይ መጽሐፍ ነው ምናምን እንደሚባለው አይደለም። በዛ መሰረት ነው የምንማረው። እነዚህ ሶስቱ ነገሮች ደግሞ ሱረቱል ፋቲሃ ላይ ቁልጭ ብለው ተቀምጠዋል። ሱረቱል ኢኽላስ ላይ ደግሞ እንደዚሁ በአራት አንቀጾች ተቀምጠዋል። ሩቡብያ፣ ኡሉህያ፣ አስማ ወሲፋት ከቁርአን ውጭ አይደለም። ሰዎች ያመጡት ነገር አይደለም። ለመማር ለእኛ በአመቺ በሆነ ሁኔታ እንደውም ሽሩጦች ሁሉ አሏት፣ ደንቦች ማለት ነው። እስከ ስንት? ከ7 እስከ 8 የሚደርሱ ሽሩጡ ላኢላሃ ኢለላህ የሚባል ነገር አለ። ሙዕተዚላዎች እንዲህ ብለዋል፣ እነዚህ በዚህ ይሄዳሉ፣ እነዛ በዛ ይሄዳሉ ባልከው መሰረት የተወሰኑት ይህን አይቀበሉም። ለምን? ትክክለኛ አስተምህሮት የሚያስተምሩትን ሰዎች ስለማይቀበሏቸው፣ ያንን ስለማይፈልጉ። ለምሳሌ አልይን ረሱለላህ ነው ብለው ይወስዳሉ። አለቀ ደቂቃ።
2 ደቂቃ መልሶ ከዛ በኋላ
አብርሃም በመምሪያ አድባር ዛፍ አካባቢ በቆመበት አጋጣሚ ላይ ሶስት ሰዎች ተገለጡለት ይላል። ሮጦ ሄዶም ጌታዬ ሆይ፣ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ ብሎ ሰገደ ይላል። አብርሃም የሰገደው ለሶስት ሰዎች ነው ወይስ ለእግዚአብሔር ነው የሰገደው? ጥያቄ ይሄ ነው። ጨርሻ።
እሺ፣ እናመሰግናለን። ቆይ ሰዓትህን ልሙላ ዳኒ። እሺ፣ ስትጀምር አስቀጥላለሁ።
ሰዓቱ።
ሶስት፣ የእሱንም ሶስት አድርገው፣ ሶስት ሁለት አድርገው።
ሶስት ሶስት። ዳኔ መናገር ስትጀምር ሰዓቱን
ሰጥተዋል። ነገር ግን ሁሉንም የሚያስማማ አንድ ሀሳብ አለ። እሱ ምንድን ነው? እዚህ ቦታ ላይ ከሁለት መላእክት ጋር የተገለጠው ኢየሱስ ክርስቶስ ነው የሚል ማለት ነው። ቀጥሎ ደግሞ ምዕራፍ 19 ላይ ሄዳችሁ ስትመለከቱ ቁጥር 24 ላይ ከዚያም እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ የሚያቃጥል ዲንና እሳት አዘነበባቸው ነው የሚለውና ስለዚህ እግዚአብሔር በአካል የተገለጠው፣ በምድር ላይ የተገለጠው ማለት ነው፣ ከእግዚአብሔር ዘንድ ከሰማይ ብሎ ስለሚል ቢያንስ ሁለት አካላት እዚህ ቦታ ላይ ተገልጸዋል የሚል early church fathers በዚህ መንገድ ያብራሩበት ሁኔታ አለ። የሰዋሰው አገባቡም ደግሞ ቢያንስ ሁለት አካላትን ያሳየናል። ነገር ግን በምድር ላይ ለአብርሃም የተገለጠው አንድ አካል እግዚአብሔር ነው። አብረውት ደግሞ ሁለት መላእክት አሉ። ነገር ግን ቅድም እንዳልኳችሁ ቁጥር 24 ላይ እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ ብሎ ሁለት ጊዜ ደጋግሞ ስለተናገረ ሁለት አካላት
ወደ ጥያቄ No, የጠየቁት ጥያቄ እንደዛ አይደለም።
ኡስታዝ።
እንደዛ አይደለም።
ኡስታዝ።
ኡስታዝ፣ አንዴ በተሰጠው ደቂቃ መልስም አሁን ቅድም ኡስታዝ ካስታወሱ፣ አንዴ ቆይ፣ ካስታወሱ እሱ መልስ ብሎ የመለሰው ላይ reflection ይሰጥ የሚል ሀሳብ ተነስቶ እምቢ ብለዋል። ስለዚህ በተሰጠው ደቂቃ ግራ የሚመልስ ቀኝ የሚመልስ ስህተት ነው ልክ ነው የሚለውን አድማጩ ነው የሚወስነው።
እንዴ፣ ወደ ጥያቄ ብላችሁ መመለስ ያለባችሁ እናንተ ናችሁ እኮ። እኔ እየመለሰ ያለው።
አይ፣ እንዲህ ነው። እሱን አድማጭ ይወስን። እርሱ አሁን ለዚህ ነው እኮ ቅድም አሁን መላሹ ከመለሰ በኋላ የመለሰው መልስ ላይ አንዳንድ ደቂቃ reflection ይኑር ሲባል አይ ስላሉ አይኑር ስላሉ ቀርቷል። ስለዚህ እሱ የሚመልሰው መልስ ላይ reflection መስጠት አይችሉም። ስለዚህ አሁን ይሄንን ነጥብ ከፈለጉ፣ እዚህ ጉዳይ ላይ በደንብ ለማውራት ከፈለጉ 5 ደቂቃ አሁን ከዚህ ቀጥሎ አምስት አምስት ደቂቃ።
እኔ ያልኩህ እሱን አይደለም ማሜ፣ አልተግባባንም። እኔ እናንተ ራሱ ለምን እኔ
ከዛ ማውጣት ይቻላል ማለት ነው። ጌታችን ኢየሱስ ክርስቶስ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ ደስም አለው ብሎ ተናገረ። ዮሐንስ 8:56 ላይ። ከዛ በኋላ አይሁድ ገና 50 ዓመት ያልሆነ አብርሃምን አይተሃልን ሲሉት እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። በተጻፈበት በግሪኩ ቋንቋ እኔ ነኝ፣ ego eimi ነው የሚለው። ይሄ አባባል እግዚአብሔር አምላክ ለሙሴ ሲገለጥ የተናገረው አነጋገር ነው። ስለዚህ እግዚአብሔርና አብርሃም የት ነው የተያዩት ለሚለው በአካል የተገለጠበት አንዱ ቦታ እሱ ስለሆነ እዛ ቦታ ላይ ለአብርሃም የታየው እግዚአብሔር ወልድ ነው። ከሰማይ ከእግዚአብሔር ዘንድ ሲል ሁለተኛ ሌላ አካል እንዳለ ያሳያል። ቢያንስ አጠቃላይ አውዱ ሁለት የእግዚአብሔር አካላትን ያሳየናል። ሁለቱ መላእክት ናቸው ብለን ከደመደምን ማለት ነው። ይሄ ነው መልሴ።
Thank you። እሺ፣ ማጠቃለያ አምስት አምስት ደቂቃችሁን።
አዳም ብለህ ነበረና ኢብን ከቲር የሱራ 4 አያ 171 ተፍሲሩ ላይ እንደዚህ ይላል። ተፍሲሩ ላይ የተተረጎመው ቃል በቃል
ቁርአን ስንት? ምዕራፍ ስንት?
ምዕራፍ 4 አያ 171 ላይ ያለውን ሲያብራራ ኢብን ከቲር
ሱረቱ ኒሳ። እሺ።
4:171 ላይ ያለውን ሲያብራራ ከዛ እንደዚህ ይላል። Say not three ይልና do not elevate Isa and his mother።
No, በአማርኛ ወይም በአረብኛ አንብበው። Leave it፣ እንግሊዝኛውን ተወው። አማርኛ ወይም አረብኛ ከቻልክ።
ጥያቄው ነው። እስኪጨርስ ቢጠብቁ ጥሩ ነው።
እንድንግባባ ብዬ ነው። እንግሊዝኛውን
ሳልጠይቅ ሰዓት ያለቀብኝ። ማሜ ወደኋላ ትመልስልኛለህ? 15 ሰከንድ በልቶብኛል ኡስታዝ።
15 ሰከንድ እናደርጋለን።
3 ደቂቃ ነው ኡስታዝ ጣልቃ የገቡት፣ 15 ሰከንድ አይደለም፣ 3 ሰከንድ። ስለዚህ ቀጥለው።
ጨምሩለት፣ ችግር የለም።
ስለዚህ ኢብን ከቲር ሶስት አባትና ልጅ አትበ ብሎ ነው የተረጎመው። እንደዚሁም ደግሞ ኢብን አባስ እንደ አባት።
እናትና ልጅ አትበሉ ነው ያለው። ስለዚህ ይሄው የእናንተ ተርጓሚዎች በዚህ መንገድ ነው የተረዱት። እርስዎ እንደዛ አይደለም ያሉት፣ ከየት አምጥተው ነው በትክክል ተረድቷል ያሉት? ወልድ መንፈስ ቅዱስ የሚል አለ ወይ ቁርአን ውስጥ?
ኡስታዝ ሲቀጥሉ አስጀምራለሁ።
ጥያቄው ምንድን ነው? ጥያቄው ምን ጥያቄ ነው ያቀረብከው?
ጥያቄውን አልሰሙም። እኔ
አብ ወልድ መንፈስ ቅዱስ ቁርአን ላይ አለ ነው?
አይደለም። በአንድ አረፍተ ነገር ልንገረው ኡስታዝ።
No, no, no፣ አንተን አይደለም የጠየቅኩህ። አንተ ሰዓት ያዝ ማሜ። እናትህንና እኔን እና ምንድን ነው ከኔ ሌላ አማልክት አድርጋችሁ ያዙ የሚለውን ኢብኑ ከቲር ቁርአን ምዕራፍ 4 ቁጥር 71 ላይ እንደዚህ ብሎ ተርጉሞታል ያልከው ነው። ጥያቄ የትኛው ነው?
እሺ፣ ጥያቄ ቁርአን ስላሴን በትክክል አልተረዳም፣ እናት አባትና ልጅ ብሎ ነው የተረዳው፣ አብ ወልድ መንፈስ ቅዱስ በሚል አይደለም ላልኩት በትክክል ተረድተዋል የሚል ምላሽ ነበረ የሰጠኝ ኡስታዝ። እኔ ደግሞ ተፍሲራቱን ሳነባቸው፣ ቆይ አንዴ ልጨርስ ሀሳቤን። ተፍሲራቱን ሳነባቸው ሱራ 4 አያ 171 ላይ ኢብን ከቲር እንደዚሁም ኢብን አባስ የሁለቱም ተፍሲሮች ይህንን ጥቅስ ይጠቅሱና ሶስት አትበሉ ከሚለው ጋር ያያይዛሉ። ከዛ ሶስት አትበሉ የተባለው ማንን ነው ለሚለው ኢሳ እናቱንና አላህን ብለው ነው የሚሉት። ስለዚህ ክርስቲያኖች ስላሴ ማለት ማርያምና አላህ ናቸው ብለው ያምናሉ ወይ? ትክክለኛ የስላሴ መረዳት አለ የምትል ከሆነ የእነዚህን ተፍሲሮች አረዳድ እንዴት?
ግልጽ ነው። ለዚህ ልቀጥል። እሺ ጨረስክ ዳንኤል? ግልጽ ነው ጥያቄ።
ኡስታዝ ቀጥሉ፣ ደቂቃ እናስጀምርሎት።
ስንት ደቂቃ ነው ለእኔ የሚሰጠኝ? ሶስት።
3 ደቂቃ ኡስታዝ።
እሺ ልቀጥል። እንግዲህ በመጀመሪያ ደረጃ إذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله የሚለው አያ ስለ ስላሴ አይገልጽም። ስለ ስላሴ አይደለም። እዚህ ላይ ስለ ስላሴማ የተባለው ቁርአን ምዕራፍ 5 ቁጥር 73 ላይ ያለው ነው። لقد كفر الذين قالوا إن الله ثالث ثلاثة፣ አምላክ የሶስት ሶስተኛ ነው ወይም የስላሴ አባል ነው የሚሉ ሰዎች ከሃዲዎች ናቸው ብሎ ዘጋ አልኩህ እኮ ቅድም ላይ። እዚህ ጋማ ያለው የቁርአን መልእክት ስለ ስላሴ አይደለም። አንተ ዒሳ ሆይ ህዝቦቹ ፊት ነው አላህ የሚጠይቀው። ህዝቦቹ ፊት ምስክር ያደርገዋል። እንዳላለ እንዳላስተማረ ፈጣሪ መስክሮለታል። ቁርአን ምዕራፍ 5 72 ላይ وقال المسيح يا بني إسرائيل اعبدوا الله ربي وربكم ብሎ ነው ያስተማረው ብሏል ቁርአን ላይ። የዛን ዕለት ግን ሰዎቹ ፊት አጠገባቸው ይመራቸው የነበሩ የተላከላቸው በኒ እስራኤሎችን አጠገባቸው አድርጎ ይጠይቀዋል አላህ በእነሱ ላይ ለማስመስከር ነው። የዛን ጊዜ እሱ የሚመልሰው መልስ አለ። قال سبحانك ما يكون لي أن أقول ما ليس لي بحق፣ እንዲህ አይነት ንግግር ለእኔ አይገባኝም፣ ጥራት ይገባ ጌታ ብሎ መልስ ይሰጣል ነው። ስለ Trinity ምን አገናኘው? ይሄ ከ Trinity ጋር አይገናኝም በጭራሽ። እኔን እናትህንና አንተን ከአላህ ሌላ አማልክት አድርጋችሁ ያዙ ብለሃል ወይ ነው። ዛሬ ላይ እመቤቴ ቅድስት ድንግል ማርያም ጌታዋን ወለደች እየተባለ አይደል እንዴ? ኢየሱስ ክርስቶስ የቅድስት ድንግል ማርያም ልጇ ነው እየተባለ አይደል? እሷም ታማልዳለች እየተባለ እሱም ያማልዳል እየተባለ እየተገዟቸው አይደል እንዴ? ሰዎች እየተገዛችኋቸው እኮ ነው። ምናልባት አንተ ማርያምን ላትገዛ ትችል ይሆናል፣ ፕሮቴስታንት እንደመሆነ ማለት ነው። ያንን ለማስመስከር ነው እንጂ ከ Trinity ጋር በጭራሽ አይገናኝም። ይሄ የማይገናኝን ነገር ነው ያመጣኸው። ሰዎች በተሳሳተ ሁኔታ እነዚህ theology school ላይ የተማሩ ጊዜያቸውን ያሳለፉ ሰዎች ተሐድሶ ትምህርት ላይ የሚሰጡት አስተምሮት ነው ይሄ። ቁጭ ብዬ ወንበር ላይ ተምሬዋለሁ እኔ ራሴ ስለማውቀው ነው። Church ውስጥ ማለት ነው። ምስክር አላህ ነው። የሌለ ነገር ስለ ጦርነት በእስልምና፣ ስለ ጋብቻ በእስልምና በሚለው አስተምሮታቸው ውስጥ ይሄንንም ይሞጅሩታል። የሌለን ነገር ነው የሚሞጅሩ። ለመሐመድ ቁርአንን ሴጣን እንጂ ያስተማረው ጅብሪል አይደለም፣ ሙስሊሞች ዝም ብለው ነው የሚል ድፍን ያለ አስተምሮት ይሰጣል። እንድረስላቸው በሚል መጽሐፍ ተጽፎ ወጥቷል። ይሄ ጉልሻን አስቴር መጽሐፍ ላይ ተጽፎ ወጥቷል። በሙስሊሞች ላይ በተጻፉ መጽሐፍት ማለት ነው። እንደነኛ አይነት አስተምሮቶች አጥማሚ አስተምሮቶች ናቸው። ይህንን ተከትሎ ቁርአንን የማያገናዝብ የማያስተነትን ህዝብ እየጠፋ ነው ያለው የምንለው ከዚህ አንጻር ነው።
እንጂ ምን አገናኘው አሁን ይሄ ከ Trinity ጋር በጭራሽ። እኔ እንደው እንዴ እዚህ ላይ ምን ሊያመጣ ነው? ኢብኑ ከሲር ይህም ብሏል፣ ኢብኑ ከሲር ይህም ብሏል፣ ስለ ሶስቱ ነው የተናገረው አልክ እንዴ? አዎ፣ ስለ ሶስቱ ሳይሆን ስለ ኢየሱስ ነው የተነገረው።
ጨርሷል። ደቂቃ
አለቀ ነው።
ደቂቃ ጨርሰዋል።
አሰል ዘንድ ከማ ጋር ታስተያዩኛላችሁ ብሏል። ማን? እግዚአብሔር። Okay። ዘፍጥረት ላይ ደግሞ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። እዛ ጋር አንመሳሰልም ከማንም ጋር አለ። እዚህ ጋር ደግሞ በመልካችን እንደ ምሳሌያችን እንፍጠር ብሏል ተባለ። እንፍጠር ደግሞ ያለው ስንት ናቸው? እዛ ጋር ደግሞ እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ብሎ ብቻውን ነጥሎ አስቀምጧል። አታመሳስሉኝ እያለ ለምንድን ነው እዚህ ጋር የተመሳሰለበት? ከስንት ሰዎች ጋር ነው የተመሳሰለው? ቁጥራቸው ባይቀመጥም እና የሚል አለ እና ይሄ እንዴት ነው? እስኪ ይህንም መልስ ስጠኝ።
እሺ።
ቆይ ዳኒ፣ ደቂቃ እናስጀምርልን።
ቆይ እንጂ ዳኒ መናገር ስትጀምር አስጀምራለሁ።
እሺ ኡስታዝ፣ በጣም ቀላል ጥያቄ ነው የተጠየቅኩት። በአጭሩ አውዱን ማየት ነው። እዛ ጋር ከአማልክት መካከል እግዚአብሔርን የሚመስል እንደሌለ እየተናገረ ነው። እግዚአብሔርን የሚመስል ማንም የለም በአምላክነት፣ በፈጣሪነት፣ በመለኮታዊ ባህሪያቱ ማለት ነው። ስለዚህ እዛ ጋር እየተነገረ ያለው በአምላክነት በ absolute sense ነው። Okay፣ እዛኛው ዘፍጥረት ላይ ደግሞ relative በሆነ sense በተወሰነ ደረጃ የሰው ልጆች ከአምላክ ጋር የሚመሳሰሉባቸው ባህሪያትም አሉ። እንደዚሁም ደግሞ አገዛዝን በተመለከተ ሰዎች የእግዚአብሔር ወኪል ሆነው በምድር ላይ እንዲገዙ ስለተፈጠሩ እግዚአብሔር ገዢ ነው። ስለዚህ ሰዎች ደግሞ ወኪል ሆነው ገዢዎች ይሆናሉ በምድር ላይ። በዛ sense መመሳሰሉ ተነግሯል ማለት ነው። ስለዚህ አንደኛው በአምላክነት በፈጣሪነት በ absolute sense የተነገረ ሲሆን ሌላኛው ደግሞ በአንጻራዊነት relatively ነው የተነገረው። ሁለቱ በምንም አይነት መንገድ የሚጋጩ አይደሉም። ትንሽ ደቂቃ ከቀረኝ ማነው ቅድም ኡስታዝ የተናገረው ላይ comment ላርግ እና ሱራ 4:171 ላይ እናት አላህ
መልስ ብቻ ነው የሚፈቀድልህ፣ መልስ ብቻ ነው። አስቁሙ እዚህ ጋር እናንተ ማካሄዳችሁ ማስተካከል።
አቁም ዳኒ አቁም።
መልስ።
የመጨረሻ 5 ደቂቃ ላይ ከተናገርኳቸው ነገሮች መካከል አንዳንዶቹ ላይ comment ላርግና ከዛ ሀሳቤን አጠቃልላለሁ። ጌታችን ኢየሱስ ክርስቶስ ወደ አምላኬና ወደ አምላካችሁ አርጋለሁ ብለዋል ብለህ የጠቀስከው ነገር አለ። እንደዚሁም ደግሞ ከራሴ አንዳች ላደርግ አልችልም ብሎ ያለው እሱን ጥቅስ ጠቅሳል እና ስለዚህ እንዴት አምላክ ሊሆን ይችላል ነው ጥያቄው። ኡስታዝ እንግዲህ መጽሐፍ ቅዱስን እንዳጠና ብዙ ነገር እንደምታውቅ ስትናገር ነበረ። እኔ ቁርአንን ያንተን ያህል አላቅም፣ አንተ ደግሞ መጽሐፍ ቅዱስን የኔን ያህል እንደማታውቅ አረጋግጫለሁ። ምክንያቱም ጌታችን ኢየሱስ ክርስቶስ አምላክ ብቻ ነው ብለን አናምንም እኛ፣ ሰውም አምላክም ነው። አምላክ ወሰብ በስጋ የተገለጠ አምላክ ነው። በዘላለማዊነት ከአብ ጋር የነበረው ያ ዘላለማዊ ማንነት መጥቶ ስጋን ተዋሃደ ብለን ነው የምናምነው። ስለዚህ በስጋ ሰውነቱ አብን አምላኬ ይለዋል። ከራሴ አንዳች ላደርግ አልችልም ብለዋል የሚለው ከፊልጵስዩስ 2:5 ጋር ይያያዛል። እዛ ቦታ ላይ እርሱ በእግዚአብሔር መልክ ሲኖር ሳለ፣ በባህሪው አምላክ ሆኖ ሳለ ማለት ነው። Original ቋንቋውን ስትመለከቱ እንደዛ ነው የሚለው። ከእግዚአብሔር ጋር እኩልነትን ከመቀማት ሳይቆጥር መጣ። ምን ሆኖ? ራሱን አዋርዶ የባሪያን መልክ ይዞ ራሱን ዝቅ አደረገ፣ ሊያውም እስከ መስቀል ሞት ድረስ የታዘዘ ሆነ ይላልና ስለዚህ በዛ ሰው ሆኖ በምድር ላይ በታዛዥነት በነበረበት ጊዜ ላይ የተናገረው ንግግር ነው። ሌላው እኔ ያልተናገርኩትን ነገር ስትናገር ነበረ ኡስታዝ። እኔ ቁርአን አላህ አንድ ነው አይልም አላልኩም፣ አልወጣኝም። Record ኡን መልሳችሁ መስማት ትችላላችሁ። አንድ ምን ብዬ ነው የጠየቅኩት። አንድ ምን ብሎ የቱጋ ነው ያብራራው የሚል ጥያቄ ነበረ የጠየቅኩት። ሌላው የጠየቅኳቸውን ጥያቄዎች ኡስታዝ እንዳልመለሰው ሁላችሁም ተመልክታችኋል። ምክንያቱም እኔ እርሱ ልክ ስላሴ የሚል ቃል አሳየኝ ብሎ እንደጠየቀኝ ሁሉ ተውሂድ የሚል ቃልና ተውሂድ ሶስት ክፍሎች አሉት የሚል ሶስቱን ክፍሎች ቃል በቃል የሚጠቅስ ጥቅስ ነበር የጠየቅኩት። ያንን ጥያቄ አልመለሰልኝም። ሌላው ሱራ 4 171 ላይ የሚገኘው እናት አላህና ልጅ ደግሞ ኢሳ የሚለው የቁርአን ጸሐፊ ስላሴን በተሳሳተ መንገድ መረዳቱን ያሳያል ብዬ ላልኩት ኡስታዝ ያመጣሁትን ማስረጃ መመልከት አልፈለገም። ምክንያቱም ኢብን ከቲር እና ኢብን አባስ ይሄንን ሶስት አትበሉ ከሚለው፣ አሁን ኡስታዝ ቅድም ስላሴን ይቃወማል ካሉት ጥቅስ ጋር አያይዘው ያ ሶስት አትበሉ የሚለው ኢሳ እናቱና አላህ ማለት ነው ይላል። ስለዚህ ተፍሲራቱ በዚህ መንገድ ነው የሚያብራሩት። በዚህ መንገድ ካብራሩ ደግሞ ኡስታዝ ተፍሲራቱ ልክ አይደለም እያሉን ነው ወይንስ ተፍሲራቱን አያውቋቸውም የሚል ጥያቄ ነው ለመጠየቅ የፈለግኩት። ስለዚህ እንግዲህ ቁርአን አንድም ቦታ ላይ ስላሴን ቃል በቃል የጠቀሰበት ቦታ የለም። አብ፣ ወልድ፣ መንፈስ ቅዱስ ብሎ አልጠቀሰም። እናት አባትና ልጅ ብሎ ግን ጠቅሷል። እናት አባትና ልጅ ብሎ መጥቀሱ በተሳሳተ መንገድ መረዳቱን ነው የሚያሳየው። እንግዲህ ዛሬ እንደተመለከትነው ከነቢያት መጽሐፍ ነው የጀመርኩት ከብሉይ ኪዳን፣ ከዛ ሐዋርያቱ የጌታ ሐዋርያት የተናገሩትን የጠቀስኩት። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ነው። በሶስት አካላት የሚገለጥ አንድ መለኮት ነው። ጌታችን ኢየሱስ ክርስቶስ ፍጹም አምላክ ነው። ይሄ ከብሉይ ኪዳን ጀምሮ ነቢያት ሁሉ የተስማሙበት ነው። ስለዚህ አንድ ሰው አፍራሽ ሆኖ ሊመጣ አይችልም። ተውሂድ የሚባለው የእስልምና አስተምህሮ ደግሞ ትክክል አይደለም። ምክንያቱም ከነቢያትና ከሐዋርያት ትምህርት ጋር አይስማማም። ደግሞ አምላክን በትክክል የሚገልጽ አይደለም። ለምሳሌ የእስልምና አምላክ አላህ የተባለው ሁለት ቀኝ እጆች ያሉት ተብሏል። እነዚህ by the way ሙስሊሞችን ጠይቋቸው፣ አላህ መንፈስ ነው ወይንስ ቁስ ብላችሁ ጠይቁ። መንፈስም ቁስም አይደለም ነው የሚሏችሁ። ስለዚህ የሚታይ፣ የሚዳሰስ፣ የሚጨበጥ ነገር ካልሆነ ወይንም ደግሞ ረቂቅ ካልሆነ የለም ማለት ነው። የሌለ አካል ነው ሙስሊሞች የምታመልኩት ማለት ነው። አላህ የተለያዩ ክፍሎች አሉት፣ ባት አለው። ደግሞ አሰመድ የሚለውን ቅድም ነግሬያችኋለሁ። እንደነ ኢብን ከቲር ያሉ፣ እንደነ አልቁርጡቢ ያሉ ውስጡ ድፍን፣ እንደውም ኢብን አባስ ተፍሲር ላይ ሄዳችሁ ብትመለከቱ መግቢያና መውጫ ቀዳዳ የሌለው ብለው ነው የሚያብራሩት። ሌላው ደግሞ የአላህን ዘላለማዊነት የሚጋራ፣ በመጨረሻው ቀን ደግሞ ማንነት ለብሶ የሚገለጥ ቁርአን የተባለና ሱራዎቹ የተሰኙ ደግሞ አካላት አሉ። አካል አልብሶ ነው የሚናገረው። ጥቁሩ ድንጋይም ደግሞ የአላህን ባህሪ ይጋራል። ተውሂድ ልክ አይደለም። ስላሴ ትክክለኛ የነቢያትና የሐዋርያት አስተምህሮ ነው።
ጨርሳል ደቂቃ።
አመሰግናለሁ።
ኡስታዝ ቀጥሉ።
እሺ ልቀጥል። ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሁወ አልአወሉ ወልአኺሩ ወዛሂሩ ወልባጢኑ ወሁወ ቢኩል ሸይን ዓሊም ይላል ቁርአን ላይ። አላህን መንፈስ ነው ወይስ አካላዊ ነው ብላችሁ ሙስሊሞችን ብትጠይቋቸው ምንም መልስ አይሰጧችሁም አልክ። እኛ ሙስሊሞችን አንጠይቅም። ምን አስጠየቀን? ቁርአንን አንጠይቅም እንዴ? እዚህ ጋር ቁርአን ያስቀመጠውን አናነብም እንዴ? ሙስሊሞች ጋር ምን አስወሰደን? ሙስሊሞች ጠቅላላ ቁርአንን ነው የምንጠይቅ። ወዴት ወዴት ነው የምትሄዱ? ይኸው እኮ ቅድም የተናገርኩ ይህንን ነው። ቁርአንን አታውቀውም በጭራሽ፣ ከንባቡ ጀምሮ እስከ ፋህሙ ድረስ፣ ትርጉሙን እስከ ማወቅ ድረስ ምንም የምታውቀው ነገር የለም። በዛ ላይ ደግሞ ኢብኑ ከሲር ይሄም ብለዋል፣ ጀላሊን እና ቁርጥቢም ደግሞ ይሄም ብለዋል የምትለው ቅጥፈት ነው። ይሄ የሌለን ነገር ነው የምታወራው። አንድ ሁለተኛ፣ ቁርአን ምዕራፍ 4 ቁጥር 171 ሱረቱ ኒሳ ላይ ያለው ወላ ተቁሉ ሰላሰቱን እንተሁ ኸይረን ለኩም የሚለው ከሱረቱ ማኢዳ ቁርአን ምዕራፍ 5 ከቁጥር 73 ጋራ match ያደርጋል። እዛ ጋር አማልክት ሶስት ናቸው አትበሉ ብሎ ይከለክላል፣ ይዘጋል። አትበሉ ነው ያለው። እከሌትና እከሌና እከሊትን እነከሌን አላለም፣ አልገለጸም። ይህን ባይሆን Arabic Bible ላይ አህደል ጀዲድ እና አህደል ቀዲም የሚባል አለ። ሐዲስ ኪዳንና ብሉይ ኪዳን ማለት ነው። አህደል ጀዲድ ላይ አብ፣ ኢብን፣ ሩህ አልቁዱስ በሚል አብ፣ ወልድ፣ መንፈስ ቅዱስ የሚለው በዚህ መልኩ ይዘረዝረዋል። እዛ ላይ ምናልባት ያለውን ወደዛ ልትወስዱ ፈልጋችሁ ከሆነ ተሳስታችኋል፣ ተመለሱ። እኛ ሁለቱንም ነው የምንቆጣጠረው። ሁለቱንም Arabic Bible ኡም በል በምንም ቋንቋ የተጻፉ መጽሐፍት ማንኛውንም ይሁን በቁርአን power ነው ኤክስሬ የምናነሳው። በቁርአን power ነው የምንቆጣጠረው። የትኛውም መጽሐፍ የትም መሄድ አይችልም፣ ቁርአን ምድር ላይ ስላለ ማለት ነው። ስለዚህ አላህን መንፈስ ነው ብትሏቸው ምንድን ነው ብትሏቸው አይመልሱላችሁም አልክ።
ሱብሃነላህ፣ በጣም የተሳሳተ ግንዛቤ ነው። ከዚህ ተመለስ ብዬ ልመክርህ እፈልጋለሁ። ሁወል አወል ወልአኺር፣ ጥንታዊ ፊተኛ ነው፣ ዘላለማዊም ኋለኛ ነው ይላል። ወዛሂሩ ወልባጢን፣ ግልጽም ነው ስውርም ነው ይላል። ሲቀጥል لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير፣ አይኖች አያዩትም፣ አይኖችን ግን በሙሉ ያያል ይቆጣጠራል ይላል። ፈጣሪን ማየት የሚችል የለም። ለምሳሌ ዮሐንስ ወንጌል ምዕራፍ 1:18 አካባቢ ነው ይመስለኛል። እግዚአብሔርን ያየ ከቶ ማንም የለም፣ በእቅፉ ያለ አንድያ ልጁ እሱ ተረከው የሚል እናነባለን። ያየው ማንም የለም ይላል። ሙሴ ግን ፊት ለፊት እንዳየው እግዚአብሔር ራሱ ተናግሯል ዘኍልቍ መጽሐፍ ውስጥ። እሱ በቤቴ ሁሉ የታመነ ነው፣ እኔንም ፊት ለፊት አይቶኛል፣ ወይም ደግሞ እግዚአብሔርንም ፊት ለፊት ያያል፣ sorry ያያል ይላል። 1980 ላይ እንደውም ፊት ለፊት አይቶኛል የሚልም ያለ ይመስለኛል። እስኪ ግን እሱን ሳላነባው አልናገርም። 1980 ቀላል ትርጉም፣ 1997 66 ቀላል ትርጉም ላይ ይህንን check ማድረግ ያስፈልጋል። በግልጽ ነው የሚለው፣ በምሳሌም አይደለም፣ በግልጽ፣ በእሳት ነበልባል ምሳሌ፣ በዳመና ምሳሌ ሳይሆን በግልጽና ግልጽ ይላል። ዮሐንስ ወንጌል 1:18 ላይ ተዋሽቷል ማለት ነው። ማንም ያየው የለም እያለ ሙሴ ግን እዚህ ጋር ፊት ለፊት አይቶታል። ያዕቆብም እንደውም በጵኒኤል ዳገት ላይ በምሽት ጨለማ እንደውም ታግሏል ከእግዚአብሔር ጋር ይላል እኮ። ሽሉዳውን መታው፣ ታግሎ አሸነፈና ከዚያስ ልቀቀኝ አለው። አልለቅህም ካልባረከኝ ሲለው ማንን? እግዚአብሔርም ማለት ነው። በጣም የሚገርም ነው። አልለቅህም ሲለው በል ከእንግዲህ ወዲህ ያዕቆብ አትባልም እስራኤል ተብለሃል ተባለ። ይህን ጊዜ ለቀቀው። በምን? በ hard፣ በጉልበት ማለት ነው። በጉልበት አስባረከ፣ ራሱን ለቀቀው እግዚአብሔርን። ከእግዚአብሔርና ከሰው ጋር ታግለህ አሸንፈሃል ተብሎ እንዲህ አይነት አምላክነት። አቤት።
አንድ ደቂቃ።
አንድ ደቂቃ።
አንድ ደቂቃ አለኝ። Okay እሺ፣ አጠቃልላለሁ። በሷ ችግር የለም። እና ይሄም አይነት ጉዳጉድ አለ። ቁርአን ደራሲው ያወቀው ነገር የለም ስለ ስላሴ አልክ። ቁርአን በድርሰት አይደለም የመጣው፣ تنزيل من رب العالمين ነው። ከዓለማት ጌታ ከአላህ ዘንድ ወደ ነቢ መሐመድ በመልአኩ ጅብሪል አማካኝነት የተወረደ power ነው። መንፈሳዊ ቃል ነው። የአላህ ቃል ሲፋው ባህሪው ማለት ነው። እንደ Bible በድርሰት የመጣ አይደለም። ምናልባት እንደዛ አድርገህ ወስደው ሊሆን ስለሚችል መስተካከል አለበት ነው። ሩቡብያ፣ ኡሉህያ፣ አስማ ወሲፋት የሚባለው የለም ያልከው በሱረቱል ፋቲሃ ያለውን አብራርቼልሃለሁ። ግልጽና ግልጽ ነው። ያለመረዳት ችግር እንዳለ ተረድቻለሁ በዚህ ላይ ማለት ነው። ኢሳያስንም ምንድን ነው ኢየሱስን ብሎ አይደለም። Okay፣ እዚህ ላይ አንድ ደቂቃ የለችኝም እንግዲህ ምሮ ይሻለኛል። ሰፊ ማብራሪያ ሊሰጥበት የምፈልገው ነገር ነው። ወይም በሌላ ጊዜ ይህንኑ ቤት ስለምንከፍት በዛ ሰዓት ኢንሻላህ በትምህርት ልናቀርበው እንሞክራለን። ጨርሻለሁ።
አሁን አልቋል። ለእንትን ለታዳሚ ጥያቄ ማቅረብ
ከሲርን ተፍሲር አንስቶ ዒሳ አላህና መርየም ናቸው ብሎ አብራርቷል ሲለው እሱ ቁጥር 16 ላይ፣ ምዕራፍ 116 ላይ ነው የሚሄደው፣ ያንን ትቶ ማለት ነው። እና ጥያቄ ያለመረዳት ነበረ ኡስታዝ ላይ ያየሁት አንደኛ። ሌሎችም ክፍሎች ላይ እንደዚሁ፣ ለምሳሌ ተውሂድ የሚለው ቃል በቃል አለ ወይ ሲለው ማብራሪያው ነው ያለው የሚል ሀሳብ ነው ያነሳው። ሶስቱንም የተውሂድ ክፍሎች ሱረቱል ፋቲሃ ላይ ያብራራዋል አለ እንጂ ሶስቱም ቃል በቃል የሉም። ስለዚህ የስላሴ ትምህርቱ አለ። ስላሴ የሚለው ቃል theological ቃል ነው፣ ሀሳቡን የሚሸከም ነው የሚል ሀሳብ ሲያነሳ ዳኒ I think understand ም ያደረገው አይመስለኝም። እሱ ነበረ። ግን ትልቁ ነገር ከታች ያሉት ሰዎች መስማት መቻላቸው ነው። መጽሐፍ ቅዱስ ላይ የሚነሱ ሀሳቦች ላይ ትኩረት ከመስጠት ይልቅ እንደው ወደፊትም ቢያስብበት የሚሰሙትም ይነግሩታል ብዬ የማስበው እኔ እችላለሁ፣ አታውቅም፣ እኔ ከልጅነት የተማርኩት መጽሐፍ ቅዱስን አውቀዋለሁ የሚሉ ንግግሮች ይበልጡ ነበረ ከመልሶቹ ይልቅ። እነዛ ነገሮች ደግሞ ምን እንዲሆን አድርጎታል? መጽሐፉን እንዳልተረዳ ግን ተረድቻለሁ ብሎ እንደሚያምን ለማየት ችለናል። ተመልካቾችም እንዲያስተውሉት ብዬ ነው ይህን ሀሳብ ያነሳሁት። በጣም ብዙ ጊዜ ስለሚናገር አንዳንድ ጊዜ ትክክል ያልሆኑ ነገሮች እየተደገሙ እየተደገሙ ሲመጡ ውሸት እውነት ይሆናል እና ምን ይሆናል ይሄ ልክ እንደሚያውቅ ያስባል ማለት ነው። እኔ በተደጋጋሚ ራእይ መጽሐፍን ጳውሎስ እንደጻፈው ብሎ ሲናገር ሰምቻለሁ።
ሌሎች ሌሎች መጽሐፍ ቅዱስ ላይ የሌሉ ሀሳቦች ሁሉ ሲወሩ ሰምቻለሁ። እንኳን መጽሐፍ ማወቅ ይቅርና ማለት ነው። እና እንደዚህ ያሉ ነገሮችን ምክር ቢጤ ቢሰጠው እናንተ ሙስሊሞች ከታች ያላችሁ ቢሰጡት ጥሩ ነው ብዬ አስባለሁ። ከዛ ውጭ ያለው ጉዳይ ላይ ጥያቄና መልሱ ላይ ለወደፊቱ መስተካከል ያለበት ብዬ የማስበው ጥያቄ ጠይቀው ጥያቄውን እንዳልተረዳ መልሰህ ጥያቄ መድገም የምትችልበት ሁኔታ ቢኖር ኖሮ የእሱ ሀሳብ ብቻ ተንጸባርቆ ያንተ ጥያቄ ሳይመለስ እንዲቀር ሊሆን አይችልም ነበር። እሱ ለምሳሌ ጣልቃ ገባና እኔ እንደዚህ አልጠየቅኩም ማለት ችሎ ነበር። አንተ ሕጉን አክብረህ የጠየቅከውን ሳይሆን ሌላ ሀሳብ ሲያወራ ዝም ብለው ነበር 3 ደቂቃውን እስከሚጨርስ። ለወደፊቱ ግን ውይይት ካለ እነዚህ ነገሮች መስተካከል አለባቸው። ሰው ጥያቄውን understand ማድረጉን መጠየቅ አለበት። ጥያቄ ገብቶሃል? ያው ምን ብዬ ነበር የጠየቅኩት? እንዲህ እንዲህ ብለህ ጠይቀኸኛል ብሎ ጥያቄውን መልሶ reflect ቢያደርግ ጥሩ ነው ብዬ አስባለሁ። እነዚህ ነገሮች ናቸው። ከዛ ባለፈ ማቴዎስ 28 ልናገር ላልጨርስ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስላለ ዳኒ ብቻ አይደለም የተወያየው ማለት ነው። ዳኒ አይደለም እዚህ ላይ ሲናገር የነበረው፣ አብሮ ክርስቶስ ነበረ። ስራውን የሚሰራው እሱ ነው። ደግሞ በእሱ እናምናለን። ሰዎች እንዲድኑም ጸልየናል። ደግሞ እንደሚድኑም ተስፋ እናደርጋለን። ዳኒ ተባረክ፣ እግዚአብሔር ይባርክህ። አንተን ስለሰጠን እግዚአብሔር እናመሰግናለን። ሁላችሁንም ወዳችኋለሁ። ተባረኩ።
Thank you so much አርሬ።
አለሁኝ ማሜ። እሺ፣ እንኳን አደረሳችሁ ሁላችሁንም ሰላም ብያለሁኝ። ዳኒ እግዚአብሔር ያክብርልን፣ ጊዜን ሰጠህ። ውይይቶች እንደዚህ አይነት ውይይቶች ጊዜ የሚያስፈልጉ ናቸው እና ጊዜን ሰጥተህ በቅዳሜ ለማስተማር ስለመረጥክ እናመሰግናለን። እግዚአብሔር ያበርታህ፣ እግዚአብሔር ይባርክህ ለማለት ፈልጋለሁ። ማሜም እንደዚሁ ሁላችሁንም። ወደ ውይይቱ ስሄድ እንግዲህ ያው እንደተለመደው ነው፣ ሁል ጊዜ የምንመለከተው ነው። ከሙስሊሞች በኩል ነገሮችን የሚረዱበት መንገድ ግርም ይለኛል እና አንዳንድ ጊዜ ይሄ common sense አይደለም ወይ አስባለሁኝ። ምንድን ነው፣ እንዴት ነው እንደዚህ አድርጎ ሊረዳ የሚችለው? አሁን ቀጥታ የሆነ ጥያቄ በጣም የመረዳት ትልቅ ችግር ይሄ እሱ ኡስታዙ ላይ ብቻ ሳይሆን ብዙ ሙስሊሞች ላይ ያለ ነው። ብዙ ሙስሊሞች ላይ የሚረዱት ያው እስልምናን ትተው ይወጣሉ። የማይረዱት ግን በዛው በጭፍንነት እዛው ውስጥ ይቀጥላሉ ማለት ነው። ትንሽ ቀላል የምትባለዋን ነገር የአረዳድ ችግር እንመለከታለን እና እውነት ይሄ ነገር common sense አይደል እንዴ ብዬ አስብና ግን አንዳንድ ጊዜ ደግሞ እውነትም ለካ መንፈስ ቅዱስ ሲረዳ ነው እነዚህን ነገሮች ለእኛ common sense የሚመስሉት፣ ለእነሱ ግን ከብዶ የሚታያቸው መንፈስ ቅዱስ ስለሚረዳ ነው ማለት ነው ብዬ እንድደመድም ያደርገኛል። እና የሚጠየቁት ጥያቄዎች በጣም straightforward የሆኑ፣ ቀጥታ የሆኑ ጥያቄዎች ናቸው። የሚመለሰው ብዙ ጊዜ ሙስሊሞች ሰምታችሁ ከሆነ የቱ ጋር ነው ስለ ስላሴ፣ ስላሴን የወቀሰው አላህ ወይንም ስላሴን የተረዳው አላህ የቱ ጋር ነው ለምሳሌ ተብሎ ሲጠየቁ ይኸው በቃ በድፍኑ ሶስት አትበሉ ተብሏል፣ በቃ እዛ ጋር ነው ብሎ ነው የሚመልሱት። እንዲያውም የተሻለ መልስ ሲመልሱ ማለት ነው። ነገር ግን የዳኒ point ነጥብ የነበረው የለም ሶስት አትበሉ እንኳን ተብሎ ማብራሪያዎቹን ኢብን ከሲርንም ገብታችሁ ብታዩ፣ ኢብን አባሱንም ገብታችሁ ብትመለከቱ የሚናገረው ኢሳ እናቱንና አላህን ነው። ስለዚህ እዚህ ጋርም ቢሆን አልተረዳውም። የሙስሊሞቹ አረዳድ አሁንም ቢሆን እናት አባትና ልጅ የሚል አስተሳሰብ ነው ያለው ነው። ኡስታዙ ግን እንዲያውም በጣም ራሱን እታች ያወረደበት አነጋገር ምንድን ነው ያለው? ምንም ይሄ እኮ በክርስቲያኖች ተሰብስበው እንደዚህ ነው እኮ የሚለው ቁርአኑ፣ እንደዚህ ለማለት ፈልጎ እኮ ነው እያለ የራሱን ሙፈሲሮች ግን እየሰደበ እንደሆነ አልተረዳም ነበር። ወይንም የራሱን ሙፈሲሮች አረዳድ እያወረደ እንደሆነ ከራሱ አረዳድ ጉድለት የተነሳ ማለት ነው። የራሱ ሙፈሲሮቹ እንደዚህ ብለው እንደሚያወሩ አልገባውም ጭራሽ እዛ ጋር እዛ ቦታ ላይ።
እና አንድም ቦታ ላይ ቁርአን በስህተት የክርስትናን አስተምህሮ የተረዳበት ቦታ ላይ የለም። ሱራ 5 ላይም ቢሆን ኢሳ እናቴን ከአላህ ጋር አምላክ አድርጋችሁ አምልኩ ብለሃል ብሎ ይጠይቀዋል። እዛ ጋም ከስለ እናቱ ነው የሚያወራው። ሌላም ቦታ ብትሄዱ እንዲሁ አንድ ቦታ ላይ ስለ መንፈስ ቅዱስ ትልቁ part፣ ትልቁ mainstream የሆነው እምነት አብ ወልድ መንፈስ ቅዱስ የሚለው ሆኖ ሳለ አንዳንድ ጊዜ ምን ይላሉ? አይ እናቱን እኮ ከፍ የሚያደርጉ group ኦች ስለነበሩ እነሱን address ለማድረግ ነው ብለው ደግሞ የሚመልሱት መልስ አለ። እና ትልቁ group እያለ፣ ትልቁ እምነት እያለ፣ አሁን ለምሳሌ እስልምና ሱኒ ነው አይደለ? ትልቁ እነሱን address ማድረግ ስፈልግ እነሱን ትቼ ስለ አህመድያዎች ባወራ ወይ ስለ ሱኒዎች ባወራ፣ I mean ስለ ሺአዎች ባወራ ሱኒዎቹ እንዴ እኛ እያለን እኛ ሙስሊም ብለን እንኳን የማንጠራቸውን group ኦች ስለ የእናንተን እምነት ነው የሚናገረው ብላችሁ ታወራላችሁ እንዴ ብለው እንደሚነቅፉን እኮ የታወቀ ነው። አንድ ቦታ ላይ ስለ ክርስትና አስተምህሮ አረዳድን ያሳየበት አንድ ቦታ የለም ቁርአን ውስጥ። ይሄ በግልጽ የታወቀ ነው። እና ከዛ ባሻገር ውይይቱ ላይ ይሄ ጥያቄ ተመልሶ ዳኒ አንስቶት የነበረው ሀሳብ አንድ ደቂቃ ተሰጥቶ አስተያየት ቢሰጥበት የተባለው እዛ ላይ firm ቢኮን ኖሮ ጥሩ ነበረ። አይ በቃ እንደዛ መሆን ያለበት ተብሎ፣ ምክንያቱም በጣም የማይገናኝ ነገር ተናግሮ ሲታለፍ ከዛ ደግሞ መልሶ ኡስታዙ እኔ አንተ ጥያቄ አትመልስም ብለው እንደ ቀልድም ነገር ሲናገሩ አሳቀኝ በጣም። እሳቸው በጣም እንግዲህ መልሰው ነው ጥያቄዎቹን ማለት ነው። እና ይሄ ነው። ጊዜ በጣም ብዙ እንዳልወስድ፣ ብዙ መናገር ይቻላል። ጊዜ እንዳልወስድ ሌሎችም ስላሉ እድል ልስጥ። ማሜ እኔን አውርደኝና ሳሚን አስገባው። ሳሚ መግባት ፈልጋለሁ ሲል ስለነበረ።